Okay፣ ዘማሪው አሁን መዝሙሩ ላይ ያሳየው ነገር እሱ ነው። እኔ እበልጣለሁ፣ እኔ እበልጣለሁ እንዳትል ማን አለ? እነ አግናጢዮስ አሉ፣ እነ ፖሊካርፕ አሉ። Okay፣ ከመጀመሪያው ክፍለ ዘመን ጀምሮ የነበሩ ክርስቲያኖች፣ okay፣ ክርስቲያኖች ድል የነሱ ክርስቲያኖችም እዚሁ ህብረት ውስጥ ስላሉ አሁንም ደግሞ okay ሩጫ ላይ ያሉ እልፍ አላፍ ክርስቲያናት አሉ። ለዛ ነው በቃ ይሄ humble መሆን ያስፈልጋል። ትሁት መሆን በተቻለ መጠን ያስፈልጋል። እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ ከእንትና እበልጣለሁ፣ እኔ ሺህ እጥፍ እበልጣለሁ እንደዚህ ከተባለ ሲጀምር አገልግሎቱን ፍሬ አያፈራም። እግዚአብሔር በሚያውቀው ለምን ራሳቸውን ዝቅ ዝቅ የሚያደርጉትን እግዚአብሔር ምን ይላል? የምርም የምርም humble የሆኑ ሰዎችን እግዚአብሔር ከፍ ከፍ ያደርጋቸዋል። አንድ ምሳሌ ልናገርና ወደ topic ኡ ገባለሁ። ሁላችሁም እንደምታውቁት አንድ በጣም ጥሩ ምሳሌ ጌታችን ኢየሱስ ክርስቶስ of course የሁሉ ነገር ባለቤት እንደመሆኑ፣ okay፣ የሁሉ ነገር ባለቤት እንደመሆኑ እንደርሱ perfect የሆነ example ለነገሮች የሚሰጥ የለም። እንደምታውቁት perfect የሆነ ምሳሌ ለነገሮች የሚሰጥ ማንም የለም። ማንም ያው የሁሉ ባለቤት ጌታ ኢየሱስ ክርስቶስ ስለሆነ እና የሉቃስ ወንጌል ምዕራፍ 13 ወይም ምዕራፍ 14 ላይ ምን ብሎ እንትን ራሳቸውን ዝቅ ዝቅ የሚያደርጉ ከፍ ከፍ ይላሉ የሚለውን በምን አይነት ምሳሌ ነው ያስቀመጠው? ለምሳሌ አለ ሰርግ ቤት ብትጠሩ፣ ምሳሌ አሁን ባለፈው ሰርግ ሄደን አልነበረ? ሰርግ ቤት ብትጠሩ ለምሳሌ እኔ ሰርግ ቤት ተጠራው። ሰርግ ቤት ተጠራውና ብድግ ብዬ ሄጄ አሁን ፊት ለፊት ተቀመጥኩ። Okay፣ ወይ ደግሞ በከበሬታ ስፍራ ፊት ለፊት ሄጄ ተቀመጥኩ። ሰርግ ቤት ተጠርቼ መጥሪያ ካርድ እኮ አለኝ። ለምሳሌ ተጠርቼ ይሆናል። ፊት ለፊት ሄጄ ስቀመጥ በደንብ አስተውላችሁ ስሙኝ። ፊት ለፊት ሄጄ ተቀመጥኩ። ልክ ፊት ለፊት ሄጄ ስቀመጥ ሰርጉን የጠራኝ ሰውዬ ከኔ የተሻለ ሰው መጣ። ድንገት ከኔ የተሻለ ሰው ድንገት ሲመጣ ሰርጉን የጠራው ሰውዬ ምን አለኝ መጥቶ፣ ኧረ ጋዲ እዚህ ጋር እኮ ድንገት ከአንተ የተሻለ ሰው መጥቷልና ቦታውን ልቀቅ። ያው ይሄ expression ኑን ያው ራሴ ጨምሬበት ነው። ጌታ ግን ምሳሌውን ሰጥቷል። መጽሐፍ ቅዱስ ላይ አለ። ሉቃስ ወንጌል ምዕራፍ 13 ወይ ምዕራፍ 14 ላይ ታገኙታላችሁ። Okay፣ ፊት ለፊት ተቀምጬ ከኔ የተሻለ ሰው ቦታው ላይ ሲጠራ ተነስ ቦታ ልቀቅ ስባል ተሸማቅቄ ነው ወደኋላ የምመለሰው። ጌታ ነው by the way በወንጌል የተናገረው። ፊት ለፊት ሄደህ ከበሬታ ስፍራ ተቀምጠህ ያ ግን የጠራ ሰውዬ መጥቶ ቦታ ልቀቅ ከአንተ የተሻለ ሰው መጥቷል ቢልህ እየተሸማቀቅን ነዋል ወደኋላ የምንሄደው። ፊት ለፊት ከተቀመጥንበት አስቡ፣ ተነሱና ወደኋላ ሄዱ ስንባል። ነገር ግን በተቃራኒው፣ okay፣ በተቃራኒው ግን ለምሳሌ ሰርግ ላይ ተጠርተን ግን ከኋላ ሄደን ተቀምጠን፣ ከኋላ ሄደን ተቀምጠን፣ ከኋላ ሄደን ተቀምጠን ሰርጉን የጠራን ሰውዬ እንዴ አረ እነዚህ ሰዎችማ ከኋላ መቀመጥ የለብህም ወይ ደግሞ ለምሳሌ ራሴ ላድርግና እንዴ ጋዲ እንዴት ከኋላ ትቀመጣለህ? ይሄማ ልክ አይደለም ብሎ አይ አንተማ ፊት ለፊት መቀመጥ ነው ያለብህ ብሎ ደግሞ ወደፊት ሲወስደኝ ደግሞ አላል ሰዎች ፊት የሆነ የሚሰማቸው ሞገስ ምናምን ነገር አለ አይደለ? ጌታ ከዛ ምን አለ? ይህን ምሳሌ ያደረገና ፊት ለፊት ከተቀመጥክ ከአንተ የተሻለ ሰው ይመጣና ወደኋላ ትሆናለህ፣ እየተሸማቀቅክ ትመጣለህ። ራሳቸውን ከፍ ከፍ የሚያደርጉ ዝቅ ዝቅ ይላሉ። በእግዚአብሔር ዘንድ እያወራሁ ያለሁት የምርም real ትህትና ነው እያወራሁ ያለሁት። Okay፣ የምርም real ትሁት የሆኑ ሰዎች፣ ራሳቸውን humble የሚያደርጉ ሰዎች ደግሞ የምርም humble የሆኑ ሰዎች በእግዚአብሔር ፊት ምን ይላሉ? ከፍ ከፍ ይላሉ። ስለዚህ ከዚህ አንጻር ነው ነገሩ የምታዩትና መዝሙሩ ላይ እንደተባለው ሁላችንም በፍቅር ማገልገል ያስፈልጋል። ያለውን አገልግሎት መዝሙሩም ላይ እንደተነገረው እኔ ከእንትና እበልጣለሁ፣ እኔ ከእንትና እበልጣለሁ፣ እንደዚህ አይነት spirit ለማንም አያዋጣም።
ተቋረጠ ወይስ እኔ ጋር ነው?
አይ ተቋርጧል። ጋዲ።
እያሾፍ
ጋዲ የተቆራረጠ ነው፣ ተቋርጧል።
ይቆራረጠ።
I think መሀል ላይ stuck እያደረኩ ነው። እስቲ tap tap ኡን ከፍ አድርጉት።
አዎ አሁን መጣ።
እሺ መጥቻለሁ። መሀል ላይ ብቻ የሆነ stuck እያደረኩ እንደሆነ ይታወቀኛል። የሆነ መሀል ላይ በድፍረት የሆነ እንግሊዝኛ ነገር ሳወራ ተሰምቶኛል። ይቅር በሉኝ የሰማችሁኝ ሰዎች ካላችሁ ስላለ እና ከዛ አንጻር እናድርግ። እንደዛ ለማለት ያክል ነው። የዛሬው topic ኣችን እንደምታዩት የጌታ ቤተክርስቲያን የሚል ነው። አሁንም stuck አድርጌያለሁ guys፣ መጠራጠር ጀመርኩ እኮ።
አለ ካለ።
እሺ በምን ምልክት እንደማድረግ አላውቅም። እሺ ለማንኛውም ዛሬ ከጌታ ቤተክርስቲያን ጋር በተገናኘ ነው okay የምናወራው። Okay የጌታ ቤተክርስቲያን ስንል ምን ማለታችን ነው? Okay ማንንስ ነው የጌታ ቤተክርስቲያን ብለን እየጠራን ያለ ነው? የጌታ ቤተክርስቲያን ውስጥስ እነማን አሉ የሚለው ነገር okay ኤክሌሲያ የሚባለው ነገር ነገረ ቤተክርስቲያንን በጣም መረዳት ያስፈልጋል። Okay ቤተክርስቲያን የሚለውን concept understand ማድረግ ስለሚያስፈልግ ማለት ነው። እና መጀመሪያ ለመግቢያ ያክል ዮሐድ አለ?
አለው አለው ጋል።
ቅድሚያ ልስጥ አንተ ሰውዬ እና እሺ፣ ምን ማለታችን ነው? የጌታ ቤተክርስቲያን ስንል ምን ማለታችን ነው? ቅድም የተወሰነ ነገር ጫፍጫፉን ነካ አድርጌዋለሁ። ከህብረቱ አንጻር ኤክሌሲያ ስንል ማን ማንን ያካትታል? Okay፣ እነማንስ እዚህ ህብረት ውስጥ አሉ የሚለውን ነገር፣ እነማንስ የሉም የሚለውን ነገር እስቲ ሀሳብ ስጠን ዮሐዴ፣ ለአንተ እድል ልስጥ። Comment ያው እናጠፋለን። እኛ ቤት ያለውን ልምድ ታውቁታላችሁ። እዚህ ቤት ያለው ልምድ ይታወቃል። Okay፣ ጎን ለጎን ግን ጥያቄ ያላችሁ ሰዎች ዮሐዴ የተወሰነ የሆነ ሀሳብ ይሰጣል። ከዛ ጥያቄ ያላችሁ፣ ሃይማኖታዊ የሆነ ጥያቄ ያላችሁ ሰዎች ግን አንድ ቁጥር ጻፉ፣ guest እንቀበላለን። Okay፣ ዮሐዴ ሀሳብ ይሰጣል። ከዛ በኋላ መሀል ላይ ደግሞ አንድ ሁለት ጥያቄ እንቀበልና ወደሚቀጥለው ሀሳብ እንሄዳለን። ስለዚህ እንደዛ እናደርጋለን። እሺ፣ አንድ ቁጥር ጻፉ። እሺ፣ አንድ ቁጥር፣ አንድ ቁጥር። እሺ፣ አንተሽ በቃ manage አድርጉት guest ኡን። አንተሽ አለ?
አለሁኝ።
ሳየው
እሺ፣ manage አደርገዋለሁ።
እሺ ዮሐዴ መቀጠል ትችላለህ bro። Comment ኡን off አደርገዋለሁ። ሀሳቡን በደንብ ጆሮ ሰጥታችሁ ለመስማት ሞክሩ። Okay፣ ነገረ ቤተክርስቲያንን understand ማድረግና ማወቅ ያስፈልጋል። ቤተክርስቲያን ኩላዊት ናት ስንልስ ምን ማለት ነው የሚሉ ሀሳቦች፣ ብዙ ሀሳቦችን እናነሳለን። እግዚአብሔር በረዳና ባገዘን መጠን። Okay፣ እና comment off እናደርጋለን። ወደ ሀሳቡ እንሄዳለን ማለት ነው። ዮሐዴ መቀጠል ትችላለህ broski። ጥያቄን ሰምተዋላ?
አዎ፣ የተወሰነ አጠር አድርጌ እኔ ልስጥና ወንድሞችም ደግሞ ይጨምሩበታል። ያ የጌታ ቤተ ክርስቲያን፣ ያው የጌታ ቤተ ክርስቲያን ማለት ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የተናገረው ነገር አለ አይደለም? ለሐዋርያቶቹ ክርስቶስ ማን ነው ወይም ደግሞ የሰው ልጆች ማን ይሉታል ብለው ጠይቀዋቸው ነበር ማቴዎስ ወንጌል ምዕራፍ 16። ከዛ ብዙ ሰዎች ምን ብለው ይናገራሉ ስለ ክርስቶስ? ዮሐንስ ነው፣ ኤልያስም ነው፣ ከነቢያትም አንዱ ነው የሚሉ አሉ አለ። ሰዎች ክርስቶስን እንደዚህ ሊረዱት ይችላሉ ብለው መለሱለት። ጌታ ደግሞ ለ3 ዓመት ያስተማራቸው ሐዋርያቶቹ አሉ። እንግዲህ ሐዋርያቶቹ ያስተማራቸው ሐዋርያት አሉ። 72 አርድእትና 36 ቅዱሳን አንስት አሉ። ስለዚህ ዓለም እንዲህ የሚል ከሆነ ክርስቶስን እናንተስ ደግሞ እኔን ማን እንደሆንኩ ትላላችሁ ይላል። ጴጥሮስ ይነሳና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ የጌታችን የኢየሱስ ክርስቶስን አምላክነት፣ ፍጹም አምላክ ፍጹም ሰውነትን በሚገባ ይመሰክራል። ይህ የገለጸልህ ስጋና ደም ሳይሆን የሰማይ አባቴ ነው ብሎ ይመሰክርለታል ጌታችን። እንዲህ ከተናገረ በኋላ ጌታ እንዲህ ብሎ ይናገራል። ቁጥር 18፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል። እዚህ ጌታ ምን ብሎ ተናገረ? በዚች ዓለት ላይ ማለት በክርስቶስ ላይ፣ በክርስቶስ አለትነት፣ በክርስቶስ መሰረትነት ላይ ምን ትመሰረታለች? ቤተ ክርስቲያን ትመሰረታለች። ይህችን ቤተ ክርስቲያን ደግሞ ምን አይችሏትም አለ? የገሃነም ደጆች አይችሏትም። ምክንያቱም መስራቿ ማን፣ መሰረቷ ማን ስለሆነ? ክርስቶስ ስለሆነ ይህችን ቤተ ክርስቲያን ሊቋቋማት፣ ሊችላት፣ ሊያሳስታት፣ ሊያጠፋት የሚችል ኃይል ሊኖር ይችላል? አይችልም በጭራሽ። እና ሊያጠፏት ወይም ደግሞ አይችሏትም፣ ሊቋቋሟት ራሱ አይችሉም ብሎ ከተናገረ በኋላ የመንግስተ ሰማያትም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማያት የተፈታ ይሆናል ብሎ ጌታችን ሲናገር እንመለከተዋል። ይህ ዮሐንስ ወንጌል ምዕራፍ 20 በተመሳሳይ መንገድ ጌታችን ሲናገር እንመለከታለን። So ክርስቶስ መስራቿ ወይም ደግሞ መሰረቷ ክርስቶስ ስለሆነ ቤተ ክርስቲያን ስንል ምን እያልን ነው? ልትጠፋ የማትችል፣ በክርስቶስ መሰረትነት ላይ የተመሰረተች፣ ዓለም አቀፋዊቷ የሆነችው፣ የክርስቶስ አካል የሆነችውን ቤተክርስቲያን እየተናገርን ነው ማለት ነው። ዓለም አቀፍ ላይ ያለችው ካቶሊክ የሆነችውን ቤተክርስቲያን እየተናገረን ነው። Local አንድ local ቤተክርስቲያን ብቻ ሳይሆን በዓለም አቀፍ ደረጃ ያለችውን ቤተክርስቲያን፣ በዓለም አቀፍ ብቻ ያለችውን ቤተክርስቲያን ሳይሆን በሰማያት ያሉ ቅዱሳንም መላእክትንም ጨምሮ ማለት ነው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 20 ጀምሮ ሲናገር ምን ይላል? ዕብራውያን ምዕራፍ 12 ከቁጥር 20 ስለ ሙሴ አስቀድሞ ይናገራል። ሙሴ በተራራ ሲወጣ ሙሴ የሚገለጥበት ወይም ደግሞ ሙሴ የወጣበት ተራራ የሲና ተራራ ማለት ነው። እዛው አካባቢ ማን ሰዎች እንዳይጠጉ፣ እንስሳቶች እንኳን ከተጠጉ ምን እንደሚላቸው፣ እንደሚገላቸው፣ እንደሚያጠፋቸው ይናገርና ቁጥር 20 ላይ እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ይላል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቷ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋልና ይላል። አዲስቷ ቤተክርስቲያን ወይም ደግሞ የአዲስ ኪዳኗ ደብረ ጽዮን ይላል፣ ወይም ደግሞ የጽዮን ተራራ ይላታል። እቺ የቤተክርስቲያን ምሳሌ ነች። ያቺ ቤተክርስቲያን እዛ ህብረት ውስጥ ያሉት ማን ማን ናቸዋል? በዓለም አቀፍ ደረጃ ያሉ በዓለም ያሉ ክርስቲያኖች፣ okay፣ ክርስቲያኖች፣ እውነተኛ ክርስቲያኖች፣ ከዛ ደግሞ በሰማያትም ያሉ የቅዱሳን መንፈሶች፣ የመላእክት ህብረት፣ እነዚህን ሁሉ በክርስቶስ አካልነት የተጨመሩትን ሁሉ ምን ይላቸዋል? ወደዚህ እኔ የደረሳችሁት ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ይቺ ቤተ ክርስቲያን ክርስቶስ እንደ ምን አድርጎ እንዲጠብቃት ሆኗል ማለት ነው። ኤፌሶን መልእክት ሐዋርያ ቅዱስ ጳውሎስ ሲናገር ምዕራፍ 5 ከቁጥር 23 እንዲህ ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉም ለባሎቻቸው ይገዙ ካለ በኋላ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ይቀጥልና ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ ከውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። አሁን ክርስቶስ ኢየሱስ አሳልፎ የሰጠው ለማን ነው? ስለ ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ምን እንዳትሆን፣ okay፣ እድፈት ወይም ደግሞ የፊት መጨማደድ ወይም ደግሞ እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እድፈት እንዳይኖርባት፣ የፊት መጨማደድ እንዳይኖርባት፣ እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ የተቀደሰች ቤተክርስቲያን፣ ክብርት የሆነች ቤተክርስቲያን ለራሱ ሊያቀርብ ወደደ። እቺ ቤተክርስቲያን አንዲት local ቤተክርስቲያን ነች? የኢትዮጵያ ቤተክርስቲያን ብቻ ነች? አይደለች። እቺ ቤተክርስቲያን በዓለም አቀፍ ደረጃ ያለች የክርስቶስ አካል የሆነች ቤተክርስቲያን ነች። Okay፣ በዓለም አቀፍ ደረጃ ያለች ቅድስት ቤተክርስቲያን እሷ ክርስቶስ ለራሱ ሊያቀርብ ወደደ ተብሎ ተነግሯል ማለት ነው። ስለዚህ እድፈት፣ የፊት መጨማደድ ወይም ደግሞ እንዲህ ያለ ነውር ሳይሆንባት ለራሱ ክብርት የሆነችን ቤተክርስቲያን እንዲያቀርብ ወደደ። ስለዚህ በምን? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ልክ ዮሐንስ ወንጌል ምዕራፍ 17 ላይ ይናገር የለ፣ ከቃላቸው የተነሳ አንድ የሆኑ ዘንድ ብሎ ከማን ጋር? ከክርስቶስ ጋር አንድ የሆኑ ዘንድ በትምህርት፣ በዶግማ፣ በመሰረታዊ ትምህርት አንድ የሆነችን ቤተክርስቲያን በጥምቀት፣ okay፣ ወደ ክርስቶስ አካል የምትጨምር አንዲቱ ቤተክርስቲያን እርሷ ቅድስት ያለ ነውር ትሆን ዘንድ ክርስቶስ ለራሱ ሊያቀርብ ምን ብሏል ማለት ነው? ወዷል ማለት። እቺ ቤተክርስቲያን ሐዋርያ ቅዱስ ጳውሎስ አንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 15 ላይ ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያውም እግዚአብሔር ቤተክርስቲያን ነው አለ። በዚች የእውነት አምድ የሆነች ሕይወት በሚገኝባት ክርስቶስ መሰረት በሆነላት ቤተክርስቲያን መገኘት የሰው ልጅ መኖር ያስፈልገዋል የግድ ማለት። እያንዳንዱ ክርስቲያን በዚች የህይወት መሰረት የሆነችው፣ okay፣ በዚች የእውነት ሁሉ መሰረትና አምድ በሆነችው ቤተክርስቲያን ምን መመላለስ መኖር ያስፈልገዋል። ከዚች ከእውነት አምድና መሰረት ከሆነችው ቤተክርስቲያን የሚለይ የሚወጣ ካለስ እሱ ከእውነት ከሆነው ከክርስቶስ ምን ይላል ማለት ነው? ይለያል ማለት ነው። ለዛ ነው ጢሞቴዎስን ምን ይለዋል? በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። በዚች ቅድስት ነውር የሌለባት ቤተክርስቲያን መኖር የግድ ያስፈልጋል። እሷ የእውነት ሁሉ አምድና መሰረት ስለሆነች ማለት ነው። ያችም የሕያው እግዚአብሔር ምንድን ነች ማለት ነው? ቤተክርስቲያን ነች። ለዛ ነው ቅዱስ ቆጵርያኖስ በ75ኛው መልእክቱ ምን ብሎ ይናገራል? The church is the only source of the water of life ይላል። የህይወት ውሃ ምንጭ መሰረት ወይም ደግሞ መገኛ የሆነችው ቤተክርስቲያን ብቻ ነች ይላል። ያቺ ቤተክርስቲያን ዓለም አቀፋዊቷ ቤተክርስቲያን ነች። እቺ ዓለም አቀፋዊቷ ቤተክርስቲያን ስህተት፣ እድፈት ሊገኝባት አይችልም። Ecumenical የሆነችው ማለት ነው። ቅዱስ አግናጢዮስ እንደሚናገረው ቤተክርስቲያን nature ኦቿን ሲገልጽ ምንድነች? Catholic የሆነች ቤተክርስቲያን ነች። በስፍራ በቦታ የምትገደብ የምትወሰን አይደለችም። ካቶሊክ ዓለም አቀፋዊት ነች ቤተክርስቲያን። በዓለም አቀፍ ደረጃ spread ያደረገች ቤተክርስቲያን ነች። ያቺ አንዲቱ እውነተኛይቱ የክርስቶስ አካል የሆነችው ቤተክርስቲያን ማለት ነው። So በክርስቶስ መሰረትነት ላይ የተመሰረተች ስለሆነች እቺ ቤተክርስቲያን እድፈት፣ የፊት መጨማደድ ሊያገኛት አይችልም ማለት ነው። እንዲህ ሲባል ግን ስለ local ቤተክርስቲያኑ ማለት በ local ቤተክርስቲያን ስህተት ሊገኝ አይችልም እያልን አይደለም። Of course በ local ደረጃ ሊገኙ ይችላሉ። ለምሳሌ ታስታውሳላችሁ፣ በቱርክ በሌሎች አብያተ ክርስቲያን ቤተክርስቲያን የነበሩ አሁን የሙስሊሞች እንትን የሆኑ ከተሞች የሆኑ አሉ አይደል? ቱርክ፣ ሌሎች ሌሎች ከተሞችም ወደዚህ ወደ አፍሪካም እነ ካርቴጅ የሚባሉ በጣም የታወቁ የክርስትና ማዕከል የነበሩ local church ኦች እስልምና ገብቶባቸው ምናምን ልትመለከቱ ትችላላችሁ። So እንዲህ ስለተፈጠረ ወይም ደግሞ local church ላይ እንዲህ happen ስላደረገ ecumenical የሆነችው ዓለም አቀፊቷ የክርስቶስ አካል ጠፋች፣ ደከመች እንዲህ ተብሎ ሊነገርላት ይችላል? በጭራሽ አይችልም። ልክ እንደምን ማለት ነው? በሐዋርያት መካከል እንግዲህ በዓለም አቀፍ ደረጃ ቤተክርስቲያን spread እንድታደርግ ሐዋርያቶቹን የላከው ክርስቶስ ወደ ዓለም የላከው ሐዋርያቶቹን ነው። ልክ ራእይ ላይም ይናገራል። በ12ቱ ሐዋርያት አምድ ወይም ደግሞ መሰረት ላይ እንደታነጸች ራእይ ላይ ስለሚናገር ማለት ነው። ልክ እነዚህ ሐዋርያት በምልአት ጌታ የመረጣቸው ሐዋርያት በአጠቃላይ ቤተክርስቲያን ናቸው። ከእነዚህ አንዱ ግን ለምሳሌ ይሁዳ ተሳሳተ፣ ወጣ። ቤተክርስቲያን ተሳሳተች ያስብላል? አያስብልም። So ecumenical ወይም ደግሞ ዓለም አቀፋዊቷ የሆነችው ቤተክርስቲያን ነው እየተናገረን ያለ። አሁን ብዙ ጊዜ መቀላቀል የሚታየው local ከ ecumenical በጣም የመቀላቀል እንትን አለ። Local ኦቹ ከ ecumenical ወይም ደግሞ ዓለም አቀፍ ከሆነው ቤተክርስቲያን መነጠልም መቀላቀልም በጣም ከባድ ነው። Okay፣ አንዲት ቤተክርስቲያን የምትባለው በእኛ አንዲቷና ቅድስቷ ቤተክርስቲያን የምንለው አምስቱ አሃት ቤተክርስቲያን ከኤርትራ ጋር ስድስት እንደማለት ነው። እችን ነው ቅድስት ዓለም አቀፋዊት የክርስቶስ አካል የሆነች ቤተክርስቲያን ብለን ምንጠራት እቺ ቤተክርስቲያን ነው። በእነዚህ አሃት አብያተ ክርስቲያናት በዓለም አቀፍ ደረጃ በሃይማኖት ደረጃ ስህተት ሕጸጽ ፈጽሞ ሊገኝ አይችልም ብለን እናምናለን። ኤፌሶን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ከቁጥር 19 ጀምሮ ሲናገር ምን ብሎ ይናገራል? ከቁጥር 17 ጀምሮ እንዲህ ይላል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ okay፣ ቀርበው ለነበሩትም ሰላምን የምስራችን ብሎ ሰበከ ብሎ ይናገራል። እዚህ ክርስቶስ ያጋጠመው ወይም ደግሞ አንድ ይቆራረጣል እንዴ?
አይ ቀጥል ቀጥል። አይ ይሰማል ይሰማል። መሀል ድንገት አይ አይቆራረጥም።
አይቆራረጣል?
ቀጥል።
Okay፣ እሺ፣ ከታች ይቆራረጣል የሚለያየው መስሎኝ ነው። እሺ፣ ስለዚህ ክርስቶስ ምን ይላል? መጥቶም ይላል ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራችን ብሎ ሰበከ ይላል ጌታችን መድኃኒታችን። እዚህ ክፍሉ ላይ ሐዋርያ ቅዱስ ጳውሎስ ሲናገር በሁለቱም መካከል የነበረውን ጥል ምን አደረገ? በሞቱ ገደለ ይላል 14 ላይ ማለት እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውንም የጥል ግድግዳውን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ይላል። በምን መካከል ነው? በሁለቱ መካከል የጥል ግድግዳ ያፈርስ ዘንድ ሁለት የነበሩትን ያዋሃደ ብሎ ሲናገር of course አንድ በሚስጢር ስለ ሰውነቱ የሚናገር ቢሆንም ቃል በቃል ግን እየተናገረ ያለው ሐዋርያ ቅዱስ ጳውሎስ ምንድን ነው? አሕዛብና ሕዝብን ወይም ደግሞ አይሁዶችና ግሪካውያን ሁለቱንም አዋህዶ አንዲት ቤተክርስቲያን ለራሱ ሊያቀርብ የወደደ ጌታ አለ። ስለዚህ ያንን ነው ሁለቱም በመካከላቸው የነበረውን የጥል ግድግዳ አፍርሶ አንድን አዲስ ሰው ለራሱ ሊያቀርብ ወደደ ይላል። አንድ አዲስ ሰው ማለት በክርስቶስ አካል አንድ የሚሆኑ ክርስቲያኖችን ምን ሊያደርግ ወደደ ጌታ? የራሱ አካል የራሱ ብልት ሊያደርጋቸው ወደደ ይልና ጥልንም በመስቀሉ ገሎ በእርሱ ሁለታቸውም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ጥሉን ገድሎ በመካከላቸው የነበረውን የጥል ግድግዳ በመስቀል ምን ብሎ ገድሎ ከሁለታቸው ምን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይልና መጥቶም ርቃችሁም ለነበራችሁ ይላል። ርቀው ለነበሩ ማለት ከአሕዛብ ወገን ለነበሩትም ለእናንተ ሰላምን፣ ቀርበው ለነበሩት አይሁዳውያን ለሆኑ ለእግዚአብሔር ሕዝቦቹ ሰላምን የምስራችን ብሎ ሰበከ ይልና በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። አይ በእርሱ ስራ አሕዛቡንም ሕዝቡንም አንድ ያደረገ ጌታ አለ። ወዴት? ወደ አካሉ ማለት ነው። ያቺ አካሉ ምንድነች? ማነች ብሎ ይናገራል። እንዲህ ይላል፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። የአሕዛቡንም መጻተኛ አይደለም። Okay፣ በአይሁዳዊውም አዲስ አይደለም። Of course ከአይሁዳዊውም አሕዛቡም ለቅዱሳኖቹ ወይም ደግሞ በስጋ ላለፉት ቅዱሳን መጻተኛ አይደለም። በክርስቶስ አካል ውስጥ የተጨመረ ስለሆነ ማንም መጻተኛ ማንም እንግዳ የለም በዚች ቤተክርስቲያን ማለት በዚች ዓለም አቀፋዊቷ ቤተክርስቲያን አንዱ የእናት ልጅ አንዱ የእንጀራ ልጅ በጭራሽ ሊሆን አይችልም። ሁሉም የአንዱ የክርስቶስ አካል ብልት ነው እንጂ። ስለዚህ እናንተ ምን አይደላችሁ? መጻተኞች አይደላችሁም፣ ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ ይላል። ናችሁ እንጂ። ስለዚህ ይልና በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እዚህ ሁሉ በማን በማዕዘኑ ራስ ክርስቶስ በመንፈስ ቅዱስ በኩል እየተሰራ በሐዋርያትና በነቢያት መሰረት ታንጾ ምን ህንፃ ወይም ቤተ መቅደስ ወደ መሆን ያድጋል እንጂ ማንም መጻተኛ እንግዳ በጭራሽ የለም። ሁሉም የክርስቶስ ምንድን ነው አለ አካል። የክርስቶስ አካል ውስጥ የሌለ ግን ምንድነው? ጭራሽ ቤተክርስቲያን ውስጥ አለ ራሱ ተብሎ ሊነገርለት አይችልም። በቅዱሱ ጥምቀት የተጨመረ በጥምቀት በኩል የእግዚአብሔር ልጅ የክርስቶስ አካል ያልሆነ of course እዛች ቤተክርስቲያን ውስጥ አለ ተብሎ ሊነገርለት አይችልም። ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ሲናገር ማን ነው የክርስቶስ አካል እዚህ ጸጋ ውስጥ እዚች አካል ውስጥ የሚጨመረው ማን ነው ብሎ ሲናገር አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙ ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲህ ነዋል። ክርስቶስ መጥቶ ያደረገ ምንድን ነው? የራሱ አካል ነው ያደረገ። የራሱ አካል እንዳለ ግን ብዙ አካሎች አይደለም ያደረገን፣ አንድ አካል ብቻ ነው። አንዲት ቤተክርስቲያን ብቻ ነው ልትኖር የምትችለው። በደንብ አስተውሉ። ቤተክርስቲያን ስንት ነች ልትሆን የምትችለው? አንድ ነው። አካል አንድ እንደሆነ ቤተክርስቲያንም አንድ ብቻ ነው ልትሆን የምትችለው። እርሷም የክርስቶስ አካል ብቻ ነች። ነገር ግን አለ አንድ ነች ሲባል ግን ብልቶቹም አንድ ብቻ ናቸው። የሰው አካል አንድ ነው ሲባል ብልቶቹ ሁሉ አንድ ናቸው። ሁሉ አሁን ጋዲ ስታዩት አይን ብቻ ነው አይደለ? Of course አይኑ ትልቅ ሊሆን ይችላል፣ ግን አይን ብቻ ነው ጋዲ ካልን ከባድ ነው የሚሆነው። አስባችሁ ጋዲ አይን ብቻ እና እንደዛ አይሆንም። ብዙ ብልቶች ግን አሉት። የክርስቶስም አካል እንዲሁ ነው ካለ በኋላ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና። ስለዚህ በአንዲቱ ጥምቀት የተጠመቀ አንዱ መንፈስ የተቀበለ እርሱ ነው እዛ አንዲቱ አካል ውስጥ ሊጨመር የሚገባው። እዛች አንድ አካል ውስጥ የተጨመረ ነው እንደ ብልት ሊቆጠር የሚችለው። አለበለዚያ ከዚያች ከአንዲቷ መንፈስ ከአንዲቷ ጥምቀት ያልተጠመቀ ያልተቀበለ እሱ ምንድን ነው ማለት ነው? እዛች አንዲቷ አካል ውስጥ ሊጨመር በጭራሽ አይችልም ማለት። So ከዚህ አንጻር ልንመለከተው ያስፈልጋል። በጣም አበዛው፣ ይቅርታ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ። በጣም ደስ የሚል ማብራሪያ ነው። ደስ የሚል መግቢያም ነው። ጌታ በሚያውቀው በጣም ደስ የሚል ማብራሪያ ነው። እናመሰግናለን። ይሄ የቤተክርስቲያን concept ኣችን ኤክሌዥያ ላይ ያለን ነገር concept okay፣ ነገረ ቤተክርስቲያን ላይ ያለ መረዳት በጣም መሰረታዊ ነው። በጣም በጣም መሰረታዊ ነው። Okay፣ በጣም መሰረታዊ ስለሆነ ነው። አሁን ዮሐድ ያለው ነገር ላይ በደንብ ስሙ። ጥቅሶችን እደግምላችኋለሁ ከነገረ ቤተክርስቲያን ጋር በተገናኘ። Okay፣ ዮሐድ አሁን ምን አይነት ሀሳቦችን አንስቶልናል? ቤተክርስቲያን ስንል ምን ማለታችን ነው? ቤተክርስቲያን አትሳሳትም ስንልስ ከምን አንጻር ነው የሚለው ነገር okay ነግሮናል። Okay ነግሮናል። Okay መነጽር ረስቼዋለሁ። Comment ላይ "Put your glass on" ብለህ የጻፍክ ወንድም ወይም እህት ጌታ ያክብርልኝ ትላለህ። እና ጥቅሶቹን እደግምላችኋለሁ፣ በደንብ ስሙ። Okay ጥቅሶቹን አሁን ይህንን ጥቅስ ከአሁን በኋላ ከተነገረን በኋላ ምን እናደርጋለን ማለት ነው? እንደ assignment guys፣ እናንተ ምርጦች መጽሐፍ ቅዱሳችን እንይዝና ስልካችን ላይ መጽሐፍ ቅዱስ ያለን ሰዎች እዛው መጽሐፍ ቅዱሳችንን ገለጥ ገለጥ አድርገን ወይ በወረቀትም ሊሆን ይችላል ወይ ስልካችን ላይ notepad ላይ ይሆናል መጻፍ። Okay በደንብ ስሙ። ዮሐድ ያላቸውን ጥቅሶች አንዴ revise ላድርግላችሁ። በደንብ ስሙ። Comment ኡን እናጠፋዋለን፣ ግን comment ኡ on ይሁን እሺ። At least revise የማድረግ ነገር ስለሆነ okay፣ revise የማድረግ ነገር ስለሆነ አንደኛ ቤተክርስቲያን ማለት ምን ማለት ናት ብሎ ነገረን። የክርስቶስ አካል ናት። Okay ቤተክርስቲያን ማናት? የክርስቶስ አካል። ጥቅስ በደንብ ሌላ comment መጻፍ ተውና ጥቅሱ ላይ ትኩረት አድርጉ። Okay ጥቅስ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18 ምን ይላል? እርሱም ክርስቶስ ኢየሱስን ነው፣ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ okay መጀመሪያ ከሙታንም በኩር ነበር። ምን ተባለች ቤተክርስቲያን? የክርስቶስ አካል ተባለች። ስለዚህ ቤተክርስቲያን የክርስቶስ ኢየሱስ አካል ናት ሲባል አሁን ዮኒ የሚጽፍላችሁ ማየት ትችላላችሁ comment ላይ ቆላስይስ ምዕራፍ 1 ቁጥር 18፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18። Okay ይዛችኋል። ይህን ጥቅስ አንዴ confirm አድርጉኝና ወደሚቀጥለው ልሂድላችሁ። Exactly ዮርዳኖስ አሰፋ የሚል username ልክ ነሽ እህታችን። በቃ ቆላስይስ ምዕራፍ 1 ቁጥር 18 ይዛችኋል። ቆላስይስ ምዕራፍ 1 ቁጥር 18 ምን ላይ ነው የሚያተኩረው ከተባለ ቤተ ክርስቲያን የማናት? የክርስቶስ አካል። አሁን ይህን ማነሳላችሁ ለምንድን ነው? ዮሐድ ቅድምም ብሎ ነግሮናል። ቤተክርስቲያን እንደማትሳሳት፣ የማትሳሳትበት ምክንያት ደግሞ እነዚህን ምክንያቶች አስቀምጦልናል። Okay ሁለተኛ ቤተክርስቲያንን ማን የመሰረታት? እስቲ comment ላይ መልሱ፣ ተሳተፉ። Comment ላይም ትንሽ ነቃ ነቃ በሉ። ቤተክርስቲያንን ማን የመሰረታት? ፈጠን በሉ፣ ፈጠን በሉ። ቤተክርስቲያን ማን ነው? ክርስቶስ። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደሚመሰርት የትኛው መጽሐፍ ቅዱስ ክፍል ላይ ነው የተናገረው? በጣም ጥሩ። ክርስቶስ ብላችሁ የመለሳችሁ፣ ጌታ ብላችሁ የመለሳችሁ ሁላችሁም ልክ ናችሁ። በትክክል ተመልሷል። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደሚመሰርታት የተናገረው የትኛው የመጽሐፍ ቅዱስ ክፍል ላይ ነው? Okay፣ ማርቆስ የሚል አይቻለሁ። ማርቆስ ልክ አይደለም። ማቴዎስ ብላችሁ የመለሳችሁ ሰዎች ልክ ናችሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ እስከ 18 ማየት ትችላላችሁ። Okay specifically ማቴዎስ 16 18 ላይ ምን ይላል? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ምን ብሎ ይናገራል? ቅዱስ ጴጥሮስ ምን የሚለው ምስክርነት ሰጠ? ክርስቶስን አንተ የሕያው የእግዚአብሔር ልጅ ነህ ሲለው ይህንን ስጋና ደም አልገለጠልህም በሰማይ ያለው አባቴ ገለጠልህ ካለ በኋላ ምን አለ? ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። Okay። ስለዚህ ቤተክርስቲያን ማን የመሰረታት? ጌታችን ኢየሱስ ክርስቶስ። ለምን? እሰራታለሁ ብሎ ስለተናገረ። Okay። ቤተክርስቲያን ምንድናት? ቤተክርስቲያን ማናት? የክርስቶስ አካሉ። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18 ቅድም እንዳልኳችሁ። እሺ ይህንን ጥቅስ የሚመልስልኝ ይህንን ጥቅስ የሚመልስልኝ ሽልማት ይኖረዋል። መጀመሪያ በደንብ ስሙኝ። ቤተክርስቲያን okay የእውነት አምድና መሰረት ናት የሚለው የመጽሐፍ ቅዱስ ክፍል ምን ላይ ነው የምናገኘው? Comment ላይ ቶሎ በሉ። ቤተክርስቲያን የእውነት አምድና መሰረት ናት የሚለው የትኛው የመጽሐፍ ቅዱስ ክፍል ላይ ነው የምናገኘው? ቶሎ የመለሰ ሰው ሽልማት አለው። ቤተክርስቲያን የእውነት አምድና መሰረት። አይ ጢሞቴዎስ ብቻ ማለት አይደለም። Specifically ጥቅሱ መናገር ያስፈልጋል። Okay፣ ሁለት ሰዎች ይታዩኛል። አንዲት እህት user ብሎ 2805 ብሎ የሚጀምር አንዲት እህት ትታየኛለች። Okay፣ ምህረት እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ቁጥር 15 ሁለተኛ ምላሽ እሺ፣ አይ ሐዋርያት ስራ አይደለም። ዊንታና መልሳ
ጢሞቴዎስ።
አይ ኢዮባ ጢሞ ነው ያለው እንጂ ጢሞቴዎስ አላለም። ጢሞ ብሎ ነው ያቆመው። ይሄ ተቀባይነት የለውም። እሺ እህታችን ዊንታና መልሳለች። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። Okay፣ የእውነት ኃይለ ኢየሱስ እሺ፣ ተሰሎንቄ ላይ አንተ የትኛውን ሀሳብ እንዳነሳ ገብቶኛል። በቃ በጣም ጥሩ። ሁላችሁም የተሳተፋችሁ ሰዎች በጣም nice ነው ያደረጋችሁት። በደንብ ስሙ። Okay፣ ከቅድም ጀምሮ ስንናገር የነበረውን ነገር ቤተክርስቲያን የክርስቶስ አካል መሆኗን ቆላስይስ 1:18፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18፣ ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደመሰረተ የሚያሳይ ጥቅስ ማቴዎስ ወንጌል ምዕራፍ 16 ቁጥር 18። ሶስተኛ ቤተክርስቲያን የእውነት አምድና መሰረት ናት። ቤተክርስቲያን የእውነት አምድና መሰረት ናት። ይህንን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ታገኙታላችሁ። የመለሳችሁ ሰዎች ሁላችሁም ሽልማቱ እግዚአብሔር ያስባችሁ፣ በመንግስቱ እግዚአብሔር ያስባችሁ። እንዲህ ይላል ቃሉ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። Okay፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የተባለው ምንድን ነው? የእግዚአብሔር ማደሪያ ወይም ደግሞ የእግዚአብሔር ቤት። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው ይላል። በጣም የሚገርም አገላለጽ ነው ቅዱስ ጳውሎስ by the way። ቤቱም ቤተክርስቲያን ምንድን ናት? የእውነት አምድና መሰረት ናት። የሕያው የእግዚአብሔር ቤተክርስቲያን ነው። አንድ የመጨረሻ ጥቅስ ዮሐዴ ያለውን ነገር፣ ዮሐዴ በጣም ሰፋ ያለ ሀሳብ ስላነሳ ነው revise እያደረኩላችሁ ያሉት። Okay፣ በደንብ ስሙ። Revise እያደረኩላችሁ ያሉት ቤተክርስቲያን ትቆሽሻለች ወይ ደግሞ እድፈት ሊገጥማት ይችላል ወይ? ስለ የቷ? ስለ ኩላዊቷ ቤተክርስቲያን። Okay፣ በዓለም አቀፍ ደረጃ ቤተክርስቲያን እድፈት ሊገጥማት ይችላል ወይ? Okay፣ ጉባኤዋ ማለት ነው። ኤክሌሲያ ecumenical ስንል ጉባኤ ናት እያልን ነው። ቤተክርስቲያን እድፈት ሊገጥማት ይችላል ወይ ያለና ዮሐዴ ምን የሚል ጥቅስ አነሳልን? ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 እና 26። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 እና 26 እንዲህ ይላል። Okay፣ ባሎች ሆይ፣ እሺ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ምን እንዲል? በውሃ መታጠብና ከቃሉ ጋር አንጽቶ ምን እንዲላት? እንዲቀድሳት። ማን ያነጻት? ጌታችን ኢየሱስ። ስለዚህ እድፈት ቤተክርስቲያን በዓለም አቀፋዊ ደረጃ ጉባኤያዊት እንደመሆኗ በዓለም አቀፋዊ ደረጃ ቤተክርስቲያን እድፈት ሊያጋጥማት አይችልም። ዮሐዴ ይህንን ጥቅስ ሰጥቶናል። ኤፌሶን ምዕራፍ 5 ቁጥር 25 እና 26። Okay፣ ኤፌሶን ምዕራፍ 5 ቁጥር 25 እና 26። ስለዚህ ዮሐዴ ያነሳልን በጣም በጣም መሰረታዊ ሀሳቦችን ያነሳልን። Okay፣ በጣም መሰረታዊ ሀሳቦችን። ስለዚህ ዮሐዴ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦችን ነው። ጥቅሶቹን በደንብ ይዛችኋል አይደል? ጥቅሶቹን በደንብ ይዛችኋል።
አሜን። አብሮ ያሰማል።
ቃለ ሕይወት ያሰማልን ዮሐዴ፣ ረዥም እድሜና ጤና መድኃኒዓለም ይስጥህ። ጥቅሶቹን በደንብ ይዛችኋል። ስለዚህ ካሁን በኋላ እዚህ ጋር 1500 ሰው ምናምን ነገር ካሁን በኋላ ይሄን የሰማችሁት፣ okay፣ ይሄን የሰማችሁ ካሁን በኋላ ቤተክርስቲያን ማን ናት? ቤተክርስቲያን ምንድን ናት? ቤተክርስቲያን አትሳሳትም ስትሉ ደረታችሁን ነፍታችሁ መጽሐፍ ቅዱሳችሁን ታወጡና ገለጥ ገለጥ፣ ይኸው ቤተክርስቲያን እኮ የክርስቶስ አካል ናት። ቤተክርስቲያን ክርስቶስ ቀድሷታል፣ አንጽቷታል። Okay፣ የእውነት አምድና መሰረት ናት ብላችሁ ትዘረዝሩና እንደ ይሄ ሁሉ ነገር ሆና እንዴት ትሳሳታለች ብላችሁ case ኡ ይዘጋል ማለት ነው። Okay፣ case ኡ ይዘጋል። ድንገት የ live session የሚያመልጣችሁ ሰዎች I think YouTube ላይ መቀመጡ ስለማይቀር እዛ ላይ ገብታችሁ መከታተል ትችላላችሁ። ይሄ specifically ይህንን topic። እሺ፣ ወደሚቀጥለው ከመሄዴ በፊት ሳል ደግሞ ይቅርታ፣ ምን አልከኝ? አንትሽ mic ን on አድርገህ ነበር።
ቃለ ሕይወት ያሰማልን ወንድሞች። ዮኒዬ ደግሞ ከቤተ ክርስቲያን ውጭ ድህነት የሚለው ላይ ልሄድበት እፈልጋለሁ እያለች ነውና እድል ስጠኝ።
Okay፣ ችግር የለውም። አረ ችግር የለውም። ለዮኒ ቅድሚያ እንሰጣለን። ዲያቆናቱ እንግዲህ ዛሬ ያው እናንተ በእርግጥ ቤተ መቅደስ ውስጥም ስለምታገለግሉ ለእኛ ለወንበዴዎች ሚዲያውን እንኳን አንዳንዴ ተውልንሽ ትላል። እሺ ዮኒዬ ችግር የለውም። አንድ ጥያቄ ልጠይቃችሁ፣ ከዛ በኋላ ወደ ማን እንሄዳለን? ወደ ዮኒ እንሄዳለን። ምን የሚለው ሀሳብ ከቤተክርስቲያን ውጭ ድህነት አለ ወይ የሚለውን ሀሳብ ደግሞ ዮኒ ሀሳብ ይሰጥበታል። አንድ ጥያቄ ልጠይቃችሁ፣ በደንብ ስሙ። ቤተክርስቲያናችን ካቶሊክ ተብላ ትጠራለች? ቤተክርስቲያናችን ካቶሊክ ተብላ ትጠራለች? እስቲ comment ላይ ያሳውቁን። ሁላችሁም ተሳተፉ። በቃ የሚሰማችሁ መልስ አስቀምጡ። የሚሰማችሁ።
Crisis የሆነ መልስ ነው። እ?
By the way እንኳን አነሳ ነው። ቅድም ዮሐድ ቅድም መሀል ላይ ሀሳቡን አንስተው ነበረ። እኔ ለዛ ነው እየሰሙ ነው የሚለውን ነገር በደንብ ማወቅ ስለፈለግኩ ነው። አዎ ያሉ ሰዎች ወይ ከዚህ በፊት የሚያውቁት ነው ወይ ደግሞ በደንብ የሰሙት ነው። እና ጥሩ እሺ፣ አዎ ያላችሁ ሰዎች መልሳችኋል። ዮሐዴ አንተ መልሰው በቃ።
ዮሐድ።
አዳዲስ የመጡ
ዮሐድ።
ወይ መኩ።
Increase ወይስ decrease?
Increase።
ዮሐዴ ቀጥል ቀጥል ቀጥል። መልሱን ንገራቸውና ከምን አንጻር እንደሆነ እንትን በል።
Yeah, by the way ይሄንን ቃል እንግዲህ በቤተ ክርስቲያናችን ደረጃ ለመጀመሪያ ጊዜ ተጠቅሞታል ተብሎ የሚታመነው አባት Ignatius of Antioch፣ ቅድም ተናግሬ ነበረ፣ አግናጢዮስ ነው። እና ስለ ቤተ ክርስቲያን ሲናገር ስለ ቤተ ክርስቲያን አንድነት በጣም በስፋት ተናግሯል። By the way ስለ unity of the church ማለት ነው። የቤተ ክርስቲያን አንድነት እንደው በምሳሌ ሲናገር የቤተ ክርስቲያን አንድነት ማለት በአብና በወልድ መካከል ያለውን አንድነት ይመስላል ይላል። በአብ እና በወልድ ያለውን አንድነት ይቀጥልና በስጋና በመለኮት ያለውን ተዋህዶንም ይመስላል ብሎ ምሳሌውን የቤተ ክርስቲያን አንድነት ይናገራል። ይህ አንድነት ግን እዚህ ሰምርኔስ ወይም ደግሞ ኢዝሚር አካባቢ ያሉት ብቻ ሳይሆን በዓለም አቀፍ ደረጃ ያለችው ቤተ ክርስቲያን እሷም ካቶሊክ እና one church ብሎ የተናገረው እሱ ነው። እና ታውቃላችሁ ደግሞ አግናጢዮስ አባታችን እንደሆነ፣ የተወደደ አባታችን ነው። እና እሱ ነው ለመጀመሪያ ጊዜ የተናገረው ዓለም አቀፋዊት ማለት ነው። በዓለም አቀፍ ደረጃ ያለች ማለት ነው። በሀሳቡ actually እነ ሄራኔስ ምናምን ገልጸውታል። ቃል በቃል ግን ካቶሊክ ብሎ ተጠቀመው Ignatius of Antioch ነው እና ትባላለች። የቤተ ክርስቲያን ባህሪያት ከሚባሉ መካከል ሐዋርያዊት፣ ቅድስት እና ካቶሊክ የሚለው አንዲት የሚሉ አራት ባህሪያት አሉት። ከነዛ መካከል ካቶሊክ ወይም ዓለም አቀፋዊት እንደማለት ነው። ከዚህ አንጻር ይባላል ማለት ነው።
Yeah፣ ስለዚህ መልሱ ምንድን ነው? ቤተክርስቲያናችን ቃሉ ራሱ ካቶሊክ ማለት አሁን ስለ ሮማን ካቶሊክ አይደለም እያወራን ያለ ነው። በደንብ ታች ያላችሁ ሰዎች no ብላችሁ ደንግጣችሁ እችን emoji ፍጥጥ ያለውን emoji የላካችሁ ክርስቲያን ወንድሞች እህቶች አላችሁ። Okay፣ ስለ ሮማን ካቶሊክ አይደለም እያወራን ያለ ነው።
ካቶሊክ ማለት ቃሉ በአጠቃላይ ምንድን ነው? ዓለም አቀፋዊት ማለት ነው። ካታሆሊክ ዓለም አቀፋዊት ማለት ነው። ምን ማለት ነው? Universality ን or universal የሆነችዋን church ለማሳየት ነው። እና ዮሐድ አሁን የነገረን ደግሞ አንዱ ምንድን ነው? ከቤተክርስቲያን ባህሪያት ውስጥ አንዱ ምንድን ነው? ኩላዊት ናት ወይ ደግሞ ዓለም አቀፋዊት ናት። ስለዚህ ዓለም አቀፋዊት ከሆነች ቤተክርስቲያናችን ስለዚህ ካታሆሊክ ተብላ ትጠራለች ማለት ነው። Okay፣ ይሄን ለምን መሰላችሁ guys የጠየኳችሁ? አንዳንድ maybe የአባቶችን ጽሑፍ ስትመለከቱ ከዚህ በፊት ሰዎች ጠይቀውኝ ስለሚያውቁ ነው። የአባቶችን ጽሑፍ ሲያነቡ፣ በተለይ በእንግሊዝኛው ሲያነቡ የጥንታውያን አባቶችን ካቶሊክ የሚል ጽሑፍ ያዩና እንዴ አባቶች ታዲያ ካቶሊክ እያሉ ከጻፉ ያኔ የነበረችው ቤተክርስቲያን ካቶሊክ ናት እንዴ ታዲያ ኦርቶዶክስ ብሎ ለምን አልጻፉም የሚል ጥያቄ ይፈጥርባቸዋል። Okay፣ የአባቶችን ጽሑፍ ሲያነቡ ካቶሊክ የሚል ጽሑፍ ያነቡና እንዴ ግን ካቶሊክ ተብሎ ሲጠራ አንዲት ኩላዊት የሆነችዋ ቤተክርስቲያን ለማለት ነው። That's it በቃ። Okay። ከዛ አንጻር ነው ጥያቄ የተጠየቀው። በዛ መሰረት ነገሩን ብትረዱት መልካም ነው። እናንተ የእግዜር ምርጦች። እሺ፣ ቀጣይ ወደ ዮኒ እንሄዳለን።
እዚህ ጋር እሺ፣ ቀጥል።
ጋዲዬ ከይቅርታ ጋር copy link ኡ በጣም ሙቷልና ዮኒ ሲጨርስ ማለት ነው 20,000 copy link ይሁን 12,000 በጣም tap tap ኦቹ በለጡና copy link ኡን ግን 20,000 ያስገቡት ተወዳጆች። Thank you ዮኒ ቀጥል።
እሺ አመሰግናለሁ ጋዲ። ይቺ የጌታ ቤተክርስቲያን አሁን የጌታ ቤተክርስቲያን ውስጥ ከሷ ውጭ ድህነት እንደሌለ ልናገር ፈለግኩና ግን ከኔ የበለጠ ከኖህ መርከብ ጋር አያይዞ አኬ የተናገረው ስላለ እሱን ላሳይ። በደንብ ተከታተሉና እዚህ ጋር እንዳለ አድርጋችሁ በደንብ ተከታተሉ።
ቀጥል ቀጥል፣ ይቻላል።
የኖህ መርከብና የጌታ ቤተክርስቲያን።
ኖህና መርከቢቱ ለጌታ ኢየሱስና ለቤተ ክርስቲያን እንዴት ምሳሌ እንደሚሆኑ ለመረዳት እስቲ አስቀድመን ከኖህ እንጀምር። ኖህ እንደምታውቁት አባቱ ላሜ ነው። ላሜ ልጅን ይወልድና ስሙን ለምን ኖህ እንዳለው ሲናገር መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት ምዕራፍ 5 ቁጥር 29 ላይ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ይላል። ኖህ ማለት የሚያሳርፍ ወይም ደግሞ አሳራፊ እንደማለት ነው። ታዲያ ግን የብሉይ ኪዳን መጽሐፍት እንደምታውቁት ራሳቸው Christocentric ከመሆናቸው አንጻር ወይም ደግሞ ማዕከላቸው ክርስቶስ ኢየሱስ ነውና በኖህ ውስጥ ጌታችን ኢየሱስን ልንመለከተው ይገባናል። እንደምታውቁት እውነተኛው አሳራፊያችን እርሱ ኖህ ሳይሆን ጌታችን ኢየሱስ ክርስቶስ ነው። መድኃኒታችን ሲናገር እንደዚህ አለ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንት ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እውነተኛው አሳራፊያችን እውነተኛው ኖሃችን ጌታችን ኢየሱስ ነው። አስቀድሞ ያ አሳራፊ የተባለው ኖህ መርከብን ሰራ እንደምታውቁት። እውነተኛው አሳራፊያችን ጌታችን ኢየሱስ ደግሞ ቤተ ክርስቲያንን ሰራ። ጌታ ሲናገር እንደዚህ አለ። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። ጌታ ኢየሱስ ቤተ ክርስቲያንን የሰራው። አስቀድሞ በኖህ የተሰራችው ያቺ መርከብ ምንም እንኳን መቼስ የተለያዩ ማዕበሎች ሊመቷት ይችሉ ይሆናል። ታዲያ ግን የኖህ መርከብ ስትሰምጥ ወይም ደግሞ ስትጠፋ አልተመለከትናትም። ልክ እንደዚህ ሁሉ በእውነተኛው ኖህ በክርስቶስ ኢየሱስ የተሰራችው እውነተኛይቱ መርከብ ማለትም ቅድስት ቤተክርስቲያን የተለያዩ ፈተናዎች ሊመቷት ይችላሉ፣ ግን ደግሞ በፍጹም ሊያጠፏት ወይም ደግሞ ሊያሸንፏት አይችሉምና ጌታ ኢየሱስ ሲናገር እንደዚህ አለ፣ የገሃነም ደጆችም አይችሏትም። ይህ ብቻ አይደለም። በኖህ ሰዓት ኖህ ያዘጋጀው አንዲትን መርከብ ብቻ ነበረ። So እውነተኛይቱ የኖህ መርከብ አንዲት ብቻ ነች። ምናልባት በሕዝቡ መካከል የተለያዩ መርከቦች ወይም ደግሞ ጀልባዎች የተባሉ ሊኖሩ ይችላሉ። ግን እውነተኛይቱ መርከብ አንዲቷ ናት። ሌሎቹ መርከቦችና ጀልባዎች ከሚመጣው ጥፋት ማንንም ሊያስመልጡ አልቻሉም። እንኳን ሌላውን ሊያስመልጡ እነርሱ ራሳቸውም ከጥፋቱ አላመለጡም። ልክ እንደዚህ ሁሉ በአዲስ ኪዳንም እውነተኛው ኖህ የመሰረታት ወይም የሰራት አንዲት ብቻ እውነተኛይቱ የሆነች መርከብ አለች። እርሷም ቅድስት ቤተክርስቲያን ናት። ከዚች ከቅድስት ቤተክርስቲያን ውጭ ያሉ ግን ቤተክርስቲያን የሚመስሉ ወይም ደግሞ ብዙ መርከቦችና ጀልባዎች ተብሎ የተቀመጡ ሊኖሩ ይችላሉ። እነዛ ሁሉ ግን ማንንም ከጥፋት ሊያስመልጡ አይችሉም። እንኳን ሌሎችን ራሳቸውን ከጥፋት ሊያመልጡ በፍጹም አይችሉም። መለስ ብላችሁ የኖህን ዘመን አስታውሱት። የሚድኑት ሁሉ ከዛ ጥፋት የሚድኑት ሁሉ የተጨመሩት ወዴት ነበረ?
ወደ ኖህ መርከብ ነበር የተጨመሩት። ልክ እንደዚህ ሁሉ አሁንም ከጥፋት ሁሉ የሚያመልጡት ወይም ደግሞ የሚድኑት ሁሉ የሚጨመሩት ወደ እውነተኛይቱ የኢየሱስ መርከብ ወይም ደግሞ ቤተክርስቲያን ውስጥ ይሆናል ማለት ነው። ለዛ ነው በሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንዲህ የሚለው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በእነርሱ በማን? በሐዋርያት ጉባኤ ወይም በቤተ ክርስቲያን ላይ። የሚድኑት ሁሉ የሚጨመሩት በዚች ጉባኤ በቤተ ክርስቲያን ውስጥ ይሆናል። So የዛሬ 2000 ዓመት የሐዋርያት ጉባኤ ተመስርታለች። የሚድኑት ሁሉ እስከ ዛሬ ድረስ እየተጨመሩ እየተጨመሩ መጥተዋል። የሆነ ሰዓት ላይ ይህቺ ጉባኤ ጠፍታ የሆነ ግለሰብ አስጀምሯታል ከተባለ እርሷ የግለሰብ ቤተክርስቲያን እንጂ እውነተኛ የሆነችው የኢየሱስ ቤተክርስቲያን ልትሆን አትችልምና ሰው በዛች ውስጥ ከጥፋት ማምለጥ አይቻልም። So ያቺ ጉባኤ ልትጠፋ አትችልም። ጌታ ቃል ገብቷል፣ የገሃነም ደጆች አይችሏትም ብሎ። So ሁሌም ከቤት ከዚህ ከመንጋው ጋር ነውና ጌታ ኢየሱስ፣ ምክንያቱም እውነተኛ የሆነው እረኛ ክርስቶስ ኢየሱስ ነውና ልትጠፋ አትችልምና የሚድኑት ሁሉ በዚች ማህበር ላይ እየተጨመሩ እስከ ዓለም ፍጻሜ የሚቀጥል ይሆናል። ለዛ ነው በነገራችን ላይ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ጌታ ኢየሱስ እንዲህ የሚል ቃልን የገባው፣ እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለው። So ይህንን ልብ ልንለው ይገባል። So መለስ ብለን ስንመለከት በኖህ መርከብ ውስጥ ህይወት ነበረ። ከኖህ መርከብ ውጭ ግን ሞት። ልክ እንደዚህ ሁሉ አሁንም በእውነተኛው ኖህ በክርስቶስ ኢየሱስ እውነተኛይቱ ቤተክርስቲያን ውስጥ ህይወት አለ። ከዚች ቤተክርስቲያን ውጭ ግን ሞት። ይህ ብቻ ሳይሆን ወደ ኖህ ሰዓት ልመልሳችሁና አንዲት ነገር አሳይቻችሁ ልጨርስ። በኖህ ሰዓት የኖህ መርከብ ክፍት ነበረች። ስለዚህም የሚገቡ ሁሉ በዚህ 7 ቀን ውስጥ ይገባሉ። 7 ቁጥር እንደምታውቁት በዕብራውያን ዘንድ የፍጹምነት ማሳያም ጭምር ነው። ልክ እንደዚህ ሁሉ እውነተኛይቱ መርከብ ቅድስት ቤተክርስቲያንም የጌታችን የኢየሱስ ክርስቶስ መርከብም ለ7 ቀን ክፍት ናት። Meaning ለየትኛውም ሰው እስከ ህይወቱ ፍጻሜ ድረስ ክፍት ነች። So ማንም ሰው ህይወትን ቢፈልግ መጥቶ ወደዚች ቤተክርስቲያን ይጨመራል፣ ክፍት ናት ለእርሱ። ግን ደግሞ የህይወቱ ፍጻሜ ሲያበቃለት ያቺ መርከብ ትዘጋለች። ልክ በኖህ ሰዓት 7 ቀኑ ሲያልቅ እግዚአብሔር ዘጋት እንዳለው ዘፍጥረት ምዕራፍ 7 ቁጥር 26 ላይ ከውጭ እግዚአብሔር ዘጋት ነው የሚለው። መርከቧን የዘጋት ራሱ ራሱ እግዚአብሔር ነው። ልክ እንደዚህ ሁሉ ይህቺ ቤተክርስቲያን ለሰዎች ሁሉ እስከ ህይወት ፍጻሜያቸው ድረስ ክፍት ሆና ቆይታ ልክ ይህ እድል ሲያመልጣ ይህ እድል ግን ሲያልቅ ያቺ ነገር ትዘጋባቸዋለች። ስለዚህ ጥርስ ማፋጨትና ልቅሶ ወዳለበት የሚጣሉ ይሆናል ማለት ነው። ስለዚህም ልንል የምንፈልገው ነገር ምንድን ነው? ሰዎች ሁሉ በተሰጣቸው በዚህ የንስሐ ህይወታቸው፣ እግዚአብሔር ለንስሐ ነው ህይወትን የሚሰጠውና ይህንን የንስሐ ህይወታቸውን ተጠቅመው ወደዚች ቅድስት ቤተክርስቲያን ወደዚች መርከብ እየመጡ ቢጨመሩ ህይወት ይሆንላቸዋል። እንግዲህ ኖህና
ያ ቃለ ሕይወት ያሰማልን በሉት።
የምጨምረው ነገር አለ? የምጨምረው ነገር አለ?
አይ በቃ አይ ቢሳሳት አርመው ነበረ። ምንም አልተሳሳትም። እዚህ ላይ አልጨምርም።
እሺ፣ ቃለ ሕይወት ያሰማልን። አንተ ጭራሽ ሰው ብሶቱ ልጨምር ነው አንተ የተመታ ሰውዬ። እሺ፣ እናመሰግናለን ዮኒና አኪዮስ። በቃ እንግዲህ አሁን ከቤተክርስቲያን ውጭ ድነት አለ ወይስ የለም የሚለው ሀሳብ እዚሁ ተጠቀለለ ማለት ነው። በደንብ ሰምታችኋል አይደል guys? ታች ያላችሁ ሰዎች በደንብ ሰምታችኋል። ዞሮ ዞሮ የሚሰጠው ትምህርትም ሆነ እዚህ ጋር የምንማማረው ነገር ለእናንተ ስለሆነ አሁን የለቅሶ emoji የምታስቀምጡ ሰዎች ሰው የሞተ አታስመስሉት እባካችሁ please፣ አታርጉ እንደዚህ አይነት ነገር። Okay፣ ከፍቅር የተነሳ እንደሆነ እንረዳለን ምናምን፣ ነገር ግን ይሄ የለቅሶ emoji ደቅ ስታደርጉ እንደው ሟርትም እንዳይመስል እናንተ ሰዎች ፍቱ በቃ። እሺ፣ በጣም ደስ የሚል አገላለጽ ነው። በደንብ ሰምታችኋል ብለን ተስፋ እናደርጋለን። በንጽጽር መልክ ነው የኖህ መርከብና የጌታ ቤተክርስቲያን በንጽጽር መልክ ነው የቀረበው። Okay፣ የኖህ መርከብና የጌታ ቤተክርስቲያን በንጽጽር ነው የቀረበው። በደንብ ጆሮ ሰጥቶ ለሰማ ሰው of course ያኔ ሰማይና እግዚአብሔር እዚህ ዓለም ላይ ቁጣን ባመጣ ሰዓት ላይ ሰዎች እነዛ ነፍሳትም ከዛ ባለፉ ሌሎችም እንደዛው እንስሳትን ጭምር ሁላ የኖህ መርከብ ውስጥ ገብተው ነበር የዳኑት። በዚያም ደግሞ
አይ አሁንም ተቋረጠ።
አዎ ተቋርጧል።
እኔ እኮ ኔትወርክ እጠራለሁ እና
አሁን ኔትወርክ ነው፣ ኔትወርክ እያስቸገረው።
አዎ አላውቅም።
ምንድን ነው ዛሬ አንተ ሰውዬ?
I'm not sure እውነት ለማውራት ምክንያቱ ምን እንደሆነ አልገባኝም። ለማንኛውም ዋናው ትምህርቱ መስማታችሁ ነው። ትምህርቱን መስማታችሁ ነው። እስካሁን የተሰጠውን ትምህርት መስማታችሁ ነው። ቀጣይ ስለዚህ ናትሻ አለ አጠር አጠር 4 ሰዓት ከሩብ ሆኗል። ዛሬ እውነት ለማውራት ቅድም ስንገባም ከየዋዴ ጋር ተደዋውለን ነበርና ኔትወርኩ መሀል መሀል ላይ ያዝጋል፣ ግን የተወሰነ ሰዓት ለመቆየት ነው አጠር ያለ እና ያው ሰፋ ባለ session ደግሞ መምጣታችን ስለማይቀር እንደተነጋገርነው ከአሁን በኋላ ቢያንስ maximum ብንቆይ 30 ደቂቃ እንደዛ ነገር ነው። Okay፣ tap tap ኡን ከፍ አድርጉት እናንተ። እስከዛ ድረስ አጠር ባለ ሁኔታ ያው በእርግጥ ዛሬ ለዲያቆን ናታኒም እና ለመኩ ብዙ እድል አልሰጠዋቸውም። ነገር ግን አጠር ባለ መልኩ አጠር ባለ ሁኔታ ሀሳብ እንዲሰጡ እድል ልስጣቸውና ለዲያቆን ናታኒም ለዲያቆን መኳንንትም አንድ ሁለት መዝሙር አብረን ዘምረን ትንሽ ቦልተን ምናምን ነገር የምንለያይ ይሆናል። የዛሬው schedule በዚህ መሰረት ነው። እናንተ ሰዎች እስካሁን የተማማርነውን ግን ልባችሁ ውስጥ በደንብ ይቀመጥ። Okay እሺ፣ ናትሻ አለ?
አለሁ።
በጣም ጥሩ። አጠር ባለ መልኩ የቤተክርስቲያን ዓለም አቀፋዊ ጉባኤ አለው አይደል? እኛ Oriental አብያተ ክርስቲያናት የምንቀበላቸው ጉባኤዎች አሉ። Like እኛ Oriental አብያተ ክርስቲያናት የምንቀበላቸው እነዛ ጉባኤያት አይሳሳቱም ስንል ከምን አንጻር ነው? የምርስ ይሳሳታሉ ወይስ አይሳሳቱም? ጉባኤያት ላይ የተወሰኑት ውሳኔዎች የሚለውን እስኪ የተወሰነ ሀሳብ ስጥበት።
እሺ፣ thank you፣ እግዚአብሔር ያክብርልን፣ ቃሉ ያሰማልን ወንድሞች ሁላችሁም። በመጀመሪያ ቅድም ቆንጆ እንደውም ቆንጆ ጥያቄ በተገቢው ሰዓት እንትን አልክ። ምክንያቱም ቅድም ዮሐዴ እንትን ሲል ሲነግራችሁ ወደ ቆላስይስ ሰዎች 1:18ን ጠቅሶላችሁ ነበር እና እርሱም የአካሉ ማለት የቤተክርስቲያን ራስ ነው ተብሎ ኢየሱስ ክርስቶስ ተነግሯል መጽሐፍ ቅዱሳችን ላይ። ስለዚህ የቤተክርስቲያን ምንድናት? Congregation ኑ ራሱ ምንድን ነው? የክርስቶስ አካል ነው እና የክርስቶስ አካል ነው። ስለዚህ universal ነው የሚለውን ብዙ commentary ዎች by the way ወደ ቆላስይስ ሰዎች 1:18ን universal ነው ለሚለውም ብዙ ጊዜ ይሰጡታል። ስለዚህ universal የሚለውን መረዳት የመጀመሪያው አስፈላጊ ነው ማለት ነው። Universal ማለት እንግዲህ ዓለም አቀፋዊት ናት፣ ኩላዊት ናት የምንለው ነው። ቅድም ጋዲም explain እንዳደረገው ማለት ነው። ይቺ ቤተክርስቲያን ደግሞ ጉባኤያት አሏት። እምነቷን የምትገልጥበት ጉባኤያት ይኖሯታል ማለት ነው። ቤተክርስቲያኗ ውስጥ ያለውን እምነት የምትገልጥበት የምታስተምርበት በተለያየ በአባቶች ትምህርት ታስተምራለች። አዎ፣ ግን በዋነኝነት ምንድን ነው ጉባኤያት አሏት ማለት ነው። ጉባኤው ራሱ ምን ይባላል? Congregation ይባላል ማለት ነው። ጉባኤው ራሱ አሁን ለምሳሌ የምዕመናን ጉባኤ ከተባለ congregation የምንለው እሷን ቤተክርስቲያን የምንላት ማለት ነው። ከዚህ አንጻር አንድ የምንመለከተው አለ በሐዋርያት ስራ ምዕራፍ 15 ላይ ያለ የተደረገ ጉባኤ አለ እና የመጀመሪያው ነገር ምንድን ነው? ክርስቶስ እኔ ብሄድ ይሻላችኋል፣ አጽናኙ መንፈስ ይመጣል፣ እሱ ወደ እውነት ሁሉ ይመራችኋል ብሏል። ስለዚህ መንፈስ ቅዱስ ልክ ቲቶ 3:6 ላይ እንደሚናገረው በክርስቶስ ቤተክርስቲያን ላይ አትርፎ አፍሶታል። ስለዚህ መንፈስ ቅዱስ የፈሰሰው የት ነው? ቤተክርስቲያን ነው። ቤተክርስቲያን ላይ ነው። ስለዚህ ቤተክርስቲያንን ወደ እውነት ሁሉ የሚመራት ነው። ስለዚህ ልክ ይህንን የምናየው ደግሞ ምንድን ነው? ልክ ጉባኤ ሲደረጉ ውሳኔው የቢሾፖቹ ወይ ደግሞ የጳጳሳቶቹ ብቻ አይሆንም ማለት ነው። የማን ውሳኔ ነው የሚሆነው? አንዴ ቆይ መጽሐፍ ቅዱስ ላውጣ። Sorry። እሺ፣ የማን ውሳኔ ነው የሚሆነው? የመንፈስ ቅዱስም የቢሾፖቹ ወይ ደግሞ የጳጳሳቱም የመንፈስ ቅዱስም ውሳኔ ነው የሚሆነው ማለት ነው። እሺ sorry፣ ሐዋርያት ስራ ምዕራፍ 15። እሺ።
ላውጣለህ እንዴ ካልሆነ አንተ ሰውዬ ፊት ለፊት ከሌለ
እዚህኛው ላይ እያወጣ ነው ተቋርጦብኝ ነው።
ላውጣልህ?
በዚህ በ PC ው ነበር። እሺ አውጣልኝ። Connection ኑ ተቋረጠ።
እሺ፣ የሐዋርያት ሥራ ምዕራፍ 15። እሺ።
ላውጣልህ?
Okay፣ በ screen ማሳየት ትችላለህ? ይሁን።
Connect።
የሐዋርያት ስራ ስንት?
15 በቃ connect ሆነልኝ። ላንብላችሁ።
ማሳየት ከቻልክ
ማብራት ይኖርብኛል።
ያሳየልህና እንደውም እያነበብክ ቀጥል። ሰውም አብሮ follow up እንዲያደርግ።
እሺ፣ በዚች በትንሿ ማንበቢያ ስለሆነ connection ይፈልጋል፣ online Bible ስለሆነ።
15 ነው ያልከኛ?
Yeah፣ ሐዋርያት ስራ ምዕራፍ 15። እንግዲህ እንደሚታወቀው ምንድን ነው፣ እዚህ ጋር ታሪኩን ዝም ብዬ አጠር አድርጌ ለመናገር እንግዲህ ከተገረዙትም ካልተገረዙትም ወገን የመጡ ነበሩ ወደ ክርስትና። ከዛ በኋላ ከተገረዙት ወገን የሆኑት በመብል ምክንያትም ተጣልተው ነበረ። ይሄ ይበላል ይሄ አይበላም በሚለው መንገድ ተጣልተው ነበር። ብቻ ለዛ ዓላማ ጉባኤው ይደረጋል ማለት ነው። ይሄኛው ጉባኤ ይደረጋል። ስለዚህ ቁጥር 28 ላይ በአጭሩ ይሄ ነው። ቁጥር 28 ላይ ውሳኔውን ይተላለፋል። እንግዲህ የጉባኤው ውሳኔ እናየዋለን። ቁጥር 28 ላይ ለምሳሌ ምን ይላል? ቁጥር 28 እና 29 ለጣዖት ከተሰዋ፣ እስኪ አዎ፣ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ ማናማ እኛና መንፈስ ቅዱስ ፈቅደናል ይላል። ስለዚህ ይኸው ጉባኤው በምላት የሚናገረው ነገር፣ የሚያስተላልፈው ነገር የማን ፈቃድ የታከለበት ነው? የማን ፈቃድ የታከለበት ነው? የመንፈስ ቅዱስም ፈቃድ የታከለበት ነው። ስለዚህ ውሳኔው የቢሾፖቹ ሳይሆን ወደ እውነት ሁሉ ይመራል የተባለው የመንፈስ ቅዱስም ውሳኔ ከመሆኑ አንጻር ቤተክርስቲያን infallible ይሆናል ማለት ነው። ቤተክርስቲያናችን የምትቀበሉ ecumenical council ብላ ታላላቅ ሶስቱን ጉባኤያት as ecumenical ወይም ደግሞ universal ወይ ደግሞ ዓለም ላይ ያለችው ቤተክርስቲያን ሙሉ ቢሾፖቿ ተሰብስበው ያደረጉት council አለ። ይህም ደግሞ መንፈስ ቅዱስ ወደ እውነት ሁሉ ይመራል ስለተባለ ከዛ አንጻር ጉባኤያቱ infallible ይሆናሉ ማለት ነው። የማይሳሳቱ ይሆናሉ። ለምን? የመንፈስ ቅዱስ ውሳኔ ስለሆነ የሚያስተላልፉት፣ መንፈስ ቅዱስ ቤተክርስቲያን እንደማይተው እናውቃለን ማለት ነው። የመጀመሪያው ነገር እሱ ነው። ሁለተኛ ነገር ራሱ ጉባኤው ደግሞ ራሱ congregation ኑ church ተብሎ ይጠራል ማለት ነው። ስለዚህ ጉባኤውን የምታደርገው ማናት? ቤተክርስቲያን ናት ማለት ነው። ቅድም ልክ የጠቀስንላችሁ የቆላስይስ ሰዎች ምዕራፍ 1 ላይ ቤተክርስቲያን ምንድናት ብለናል? አካሉ ናት። Okay፣ እሱ ራስ ነው፣ ክርስቶስ ራስ ነው። ስለዚህ ቤተክርስቲያን ቅድስት ሆና የምትኖረው፣ universal ያለችው ቤተክርስቲያን፣ የጌታ ቤተክርስቲያን ቅድስት ሆና የምትኖረው እሱ ቅዱስ ስለሆነ ነው። Okay፣ ክርስቶስ ራሱን የቀደሰው እነሱ ቅዱሳን፣ ለዛ ነው እነሱ ቅዱሳን እንዲሆኑ ራሴን እቀድሳለሁ ብሎ የተናገረው። እሱ ቤዛ የሆነልን ቤተክርስቲያንን ለመቀደስ ስለሆነ፣ ስለዚህ ቤተክርስቲያን ንጽሕትና ቅድስት ሆና የምትኖረው እሱ ራስ ከመሆኑ አንጻር የሚታይ ነው የመጀመሪያው ነገር ማለት ነው። ስለዚህ እነዚህ ecumenical council ኦች infallible የምንላቸው የሚወስኑት ውሳኔ የቢሾፖቹ ብቻ ወይ ደግሞ የጳጳሳቶቹ ብቻ ሳይሆን ወይ ደግሞ የፓትርያርኬቱ ብቻ ሳይሆን የመንፈስ ቅዱስም ውሳኔ ስለሆነ ነው። ይህ በመጽሐፍ ቅዱሳችን አሁን እንዳሳየነው ሐዋርያት ሥራ ምዕራፍ 15 ላይ ተገልጦ የምናገኘው ስለሆነ ነው። ያንን ነው። ስለዚህ ደግሞ ልክ ቅድም የተጠቀሰው Ignatius of Antioch በ Sermons ላይ chapter 8 ላይ ጳጳሳቱ ባሉበት ህዝቡም ይኖራል። እንደገና ደግሞ ቤትም ቢኖሩ፣ even ጳጳሳቱም ህዝቡም ቤትም ቢኖሩ ጌታ ከነሱ ጋር ስለሚኖር ያኔ universal church አብራት አለች እንላለን ማለት ነው። ስለዚህ ጌታ ያለበት፣ ጳጳሳቱ ያሉበት፣ እንደገና ደግሞ አማኞቹ true believers እውነተኛ እምነት ያለበት በዛ universal church አለች ስለምንል ቤተክርስቲያን ደግሞ የእውነት አምድና መሰረት ናት። ስለዚህ እምነቷን በምትገልጥበት ጊዜ ከእሷ ሊወጣ የሚችለው ምንድን ነው? Infallible የሆነ ነገር ነው ማለት ነው። የእውነት አምድ ስለሆነ የስህተት አምድ አይወጣም። እንደውም ይልቁንስ ግን እነዚህ ነገሮች በማቴዎስ ወንጌል ቅድም እንደተጠቀሰው ምንድን ነው፣ የገሃነም ደጆች አይችሏትም የተባለች ናት። ለምሳሌ የስህተት ትምህርቶች ወደ ገሃነም የሚወስዱ የስህተት ትምህርቶች እንዳለ ተከላክላ እነሱን አውግዛ የምትኖር ቅድስትና ንጽሕት ቤተክርስቲያን ናት ለማለት ነው። ይቆይ።
ቃለ ሕይወት ያሰማልን ናትሻ። To the point የሆነ precise የሆነ በጣም ደስ የሚል ማብራሪያ ነው። ጌታ ያክብርልን። ከምን አንጻር እንደሆነ guys፣ ጉባኤያትን ለምሳሌ ከምን አንጻር ነው?
ከመካ ነው እንደ የገባኸው ዛሬ አንተ ልጅ?
Okay፣ የኔ ድምፅ ነው መሰለኝ። የናቲ ይሰማ ነበራል። የናቲ በደንብ ይሰማል።
አዎ። አሁን ነው የተቋረጠው። አይ አሁን።
ናቲ ቃለ ሕይወት ያሰማል። ለማንኛውም ከመካን የገባው ደስ የሚል አገላለጽ ነው። ደስ የሚል expression ነው። ቃለ ሕይወት ያሰማልን ዲያቆን ናታኒም። To the point በቃ precise የሆነ ቤተክርስቲያን ለምሳሌ ጉባኤያት ከምን አንጻር ነው? Okay፣ ጉባኤ ላይ የሚደረጉ ነገሮች ከምን አንጻር ነው የሚለውን ያው መጽሐፍ ቅዱስ ላይ እንደምታዩት ጉባኤ ላይ ጳጳሳቱን ብቻ አይደለም ሰው መመልከት ያለበት ወይ bishop ኦችን ብቻ አይደለም። በተለይ ecumenical council ቤተክርስቲያን ዓለም አቀፋዊ ናት ስንል ዓለም አቀፋዊ በዓለም አቀፍ ደረጃ የሚደረጉ ጉባኤ ላይ ሰዎች ብቻ አይደሉም፣ ወይም ደግሞ ጳጳሳት ብቻ አይደሉም። መንፈስ ቅዱስም እዛ ጉባኤ ላይ ይገኛል። Okay፣ መንፈስ ቅዱስም እዛ ጉባኤ ላይ ይገኛል እና ከዛ አንጻር ነው እና ናቲ እጥር ምጥን አድርጎ በጣም ደስ በሚል ሁኔታ ነው የገለጸው። ናቲሻ ቃለ ሕይወት ያሰማልን። ዲያቆን መኳንንት maybe እጥር ምጥን ባለመልኩ ያው ካለን ሰዓትና እንትን አንጻር ናቲ እንዳደረገው አንድ ሀሳብ እንድሰጥበት የምፈልገው ነገር አለ። Maybe አሁን እነዚህ ዲያቆን ናታኒም አንድ ያነሳው ሀሳብ አለ። Ecumenical council የተባሉት ወይ ደግሞ ዓለም አቀፋዊ ጉባኤ የተባሉ አሉ። ለምሳሌ ሶስቱ ጉባኤያትን እኛ እንቀበላለን በዋናነት እና እነዛ ጉባኤዎች ላይ ያው የጌታ ቤተክርስቲያን ደግሞ ያለፈችበትንም ነገር ናቲ መጨረሻ ላይ ምን ብሏል? የገሃነም ደጆች አይችሏትም ስንል ምንድን ነው? ወደ ገሃነም የሚወስዱ ትምህርቶችን እያወገዘች፣ ልክ ያልሆኑ ትምህርቶችን ወደ ጎን እያደረገች እያወገዘች የምታልፍ ናት የጌታ ቤተክርስቲያን። ምን ልክ ያልሆኑ ትምህርቶችን። እና እነዚህ ሶስት ዓለም አቀፍ፣ ይቅርታ፣ ዓለም አቀፋዊ ጉባኤዎች ወይም ecumenical council ኦች እነማን ናቸው? Okay፣ ማነስ ተወገዘ? ትምህርታቸው የተወገዙ ሰዎች ምንድን ነው የሚለውን አጠር ባለመልኩ ዲያቆን መኳንንት ሀሳብ ስጥበት። ወደ አንተ ልምጣ። ግርማዊነቱ።
እሺ፣ እግዚአብሔር ያክብርልን ጋዲ። ያው ጠቅለል የመጨረሻም ስለሆነ ጠቅለል ለማድረግ አንጻር ሁላችሁም ቃለ ሕይወት ያሰማልን።
ለምንድን ነው ግን ማማተብ የጀመርከው እንዴ? ማንም ፈርተህ ነው? እኔ ስታማተብ አይቼ አላውቅም live ላይ። ዮሐዴ፣ ማንም ፈርቶ ነው ይህ ልጅ ማማተብ የጀመረው?
እሺ አጅሬው በውስጥ እናወራዋለን። ቀጥል። ለማንኛውም
እሺ፣ ቀጥል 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 ቀጥል። ክፋት ኖሮት አይደለም፣ ጌታ በሚያውቀው ቀጥል። ያው እኛ ያው እንደምታውቀው ውጭ ላይ ነው አማትበን የምንገባው፣ ለዛ ነው። ቀጥል።
አይ ለመጀመር እሺ፣ ለማንኛውም ጠቅለል ባለ መልኩ ያው መጨረሻ ላይ ስለሆነ እንግዲህ አጠር ባለ ሰዓት ያው የተወሰነች በጉባኤትም አሁን ካነሳቸውም እሱንም አነሳለሁ። ከጅምሩ ቤተክርስቲያን እንግዲህ ገልጻቸዋል። ቃለ ሕይወት ያሰማልን ሁላችሁም፣ ጋዲ፣ ዮኒም፣ ዮሐዴም፣ እዛ ያለው ሰው ናትዬ፣ አንትሽንም ሁላችሁንም ቃለ ሕይወት ያሰማልን። አንድ ነገር ማንሳት እፈልጋለሁ። መጀመሪያ ላይ ያው ቤተክርስቲያን የሚለውን ትርጉሙን አይታችሁታል። ቤተክርስቲያን ለሚለው ግን ቀድሞ ጌታችን ኢየሱስ ክርስቶስ በትንቢቱ ማለት በትንቢት በመንፈስ ቅዱስ ቤተ ክርስቲያን ማለት ነው። ቃል በቃል ምን የሚለው እርሱ መዝሙር 73 ቁጥር 2 ላይ ያዙት። እሺ፣ መዝሙር 73 ቁጥር 2 ላይ እንዲህ ይላል፣ አስቀድመ የፈጠርካትን ማህበርህን። አሁን ቤተ ክርስቲያን የሚለው ምንድነው ያልናት? ጉባኤ ናት። ጉባኤ የክርስቲያኖች ስብስብ ናት። ስለዚህ ቤተ ክርስቲያን ጉባኤ እንደመሆኗ አስቀድመ የፈጠርካት ማህበርህን የተቤዣትን ርስትህን ይላል። ምን ያደረካትን? የተቤዣትን። Okay፣ በምኑ ነው የተቤዠች? በደሙ የተቤዠች መሆኑን ለመግለጽ ማለት ነው። ለዛ ነው የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ በደሙ የዋጃትን የእግዚአብሔር ቤተ ክርስቲያንን ትጠብቋት ዘንድ የተባለላት ይቺ ናት ማለት ነው። ቤተ ክርስቲያን ቀድሞ ምን ተብሎ ተነግሮላታል ማለት ነው? የተቤዣትን ርስትህ ተብሎ የተነገረላት ማለት ነው። ይህ መዝሙር 73 ላይ ነው የምናገኘው ማለት ነው። ስለዚህ ይቺ ቤተ ክርስቲያን ጉባኤ ከሆነች አንድ ላይ ማለት አንዲት ቤተ ክርስቲያን ጉባኤ ከሆነች ጉባኤ ደግሞ በአንድነት ይጸናል። በአንድነት ለመጽናታችን ደግሞ ምንን አስቀምጦልናል? ጌታችን ኢየሱስ ክርስቶስ ስጋውና ደሙን አስቀምጦልናል። ስለዚህ አንድ አካል ለመባል ምን መኖር አለበት ማለት ነው? ስጋውና ደሙ መኖር አለበት። ስጋውና ደሙ በሌለበት አንድ አካል የመሆን የለንም ማለት ነው። ግዴታ ከአንዱ አካል መብላት ስላለብን፣ አንድ አካል መሆን ስላለብን፣ ለዛም ጌታችን ኢየሱስ ክርስቶስ በጉባኤ መካከል ሐዋርያትን ከሰበሰበ አንድ ካደረጋቸው በኋላ ምንድን ነው የሰጣቸው? ስጋውና ደሙን። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ያለውን ስንመለከት ምን ሰጣቸው? ስጋውና ደሙ።
ይሄ ምንን የሚያመለክት የአንድነታቸው ምስጢር የሚፈጸምበት በዚህ በስጋውና ደሙ ነው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 26 ላይ እኛ ብዙዎች ሳለን ስንት ነን? አንድ ስጋ ነን። ስንቱን እንጀራ እንካፈላለንና አንዱን እንጀራ ስለምንካፈል አንድ ስጋ ነን። አስተውሉት። ስለዚህ አንድ ስጋ የመሆናችን ምስጢር ጉባኤ ቤተክርስቲያንን ከሰራት በኋላ አንድነታችን የሚቀጥልበት በስጋውና በደሙ ነው ማለት ነው። አካልነታችን የሚቀጥለው ከዛ አንጻር እናያለን። ግን አንድ የተሳሳተ እንትን ነገር አለ። የተሳሳተ ነገር ብዙ ጊዜ ብዙ ሰዎች የሚያደርጉት በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ፕሮቴስታንቶች ይህንን ይሳሳቱበታል። ምን የሚል ነው? ጌታችን እንዲህ አለ፣ ሁለትም ሶስትም ሆነው በስሜ ሲሰበሰቡ እኔ በመካከላቸው ይገኛለሁ ካለ በቃ አንድም ሁለትም ሶስቱ ሆነው የተሰበሰበ ሁሉ በክርስቲያን ስም ቤተ ክርስቲያን ይሆናል አይነት ነገር ያነሳ፣ which is wrong ማለት ነው። ማንም ሰው በክርስቲያን ስም ዝም ብሎ ሲሰበሰብ ቤተ ክርስቲያን ይሆናል ማለት አይደለም። መጀመሪያ ወደ ቤተ ክርስቲያን ማለት ሁለት መሰረት የለም። አንድ ጊዜ ተመስርታለች ቤተ ክርስቲያን። ሰዎች ወደዛች ቤተ ክርስቲያን ይጨመራሉ እንጂ somebody በክርስቶስ ስም ተሰበሰብኩ ብሎ ሶስትም አራትም ሆነ ቤተ ክርስቲያን ነኝ which is wrong ማለት ነው። አይቻልም ማለት ቀድሞ ቤተ ክርስቲያን አንድ ጊዜ ስለተመሰረተች ድጋሚ አትመሰረትም። ሰዎች ግን ወደዛች ቤተ ክርስቲያን ይጨመራሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ሁሉም በአንድነት ወደ ቤተ ክርስቲያን ከተጨመሩ በኋላ ምን ሲያደርጉ ስለነበረ ሁሉም በአንድነት አንዱን እንጀራ ይቆርሱ ነበረ፣ በጸሎትም ይተጉ ነበረ ይላል። እንጀራውንም በመቁረስ ይጸልዩ ነበረ፣ ይተጉ ነበር። ስለዚህ ይህንን ነው ቤተ ክርስቲያን። ስለዚህ አንድነት በእንተ ቅድሳት የሚለው በቅዳሴያችን እንግዲህ ዲያቆኑ ያነባል። ምን የሚለውን ነው የሚያነባው? በቅዳሴ መጀመሪያ ላይ መግቢያ ላይ በእንተ ቅድሳት አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርግ ዘንድ ሰላምን እንማልዳለን። በእንተ ቅድሳት አንድ ስለምታደርገን ይህንን ነው የሚለው ዲያቆኑ ማለት ነው። ለዛም ነው በመጨረሻ ላይ ሀበነ ይባላል አይደል? ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ በርጽፎራ። ይሄ ማለት ነው በአንተ ዘንድ ባለ በመንፈስ ቅዱስ አንድ አድርገን አንድ እንሆን ዘንድ አንድ መሆንን ስጠን። በዚህም በስጋና በደሙ የስጋን እና የነፍስን ፈውስን ስጠን። ይሄ በቅዳሴያችን ላይ በቃ ሁል ጊዜ የሚነገረው ነው። ሁል ጊዜ ስለዚች አንድነት ይኸው ዲያቆኑ ሲጀምር ምን አለ? አንድ ስለምታደርግ ስጋውና ደሙን ብሎ ነው የጀመረው። ሲፈጽም መጨረሻ ላይ እንግዲህ ፍሬ ቅዳሴ ላይ ሲገባ ምንድን ነው ያለው? አንድ ስጋ አንድ እንሆንበት ዘንድ በስጋውና በደሙ ስጋና የነፍስን ፈውስን ስጠን። ይሄ ቤተክርስቲያናችን ሁል ጊዜ ሁል ጊዜ የምታደርገው ሁል ጊዜ የሚከናወን አንድ ናት ማለት ነው። So ጉባኤያት አሉ። የገሃነም ደጆች እችን ቤተክርስቲያንን አይችሏትም። ማንም ቢሆን ማንም ቢመጣ heresy ዎች ሊነሱ ይችላሉ። የመጀመሪያ heresy እንግዲህ ኑፋቄ የተነሳው ትልቁ ኑፋቄ የሚባለው የአሪዮስ ነው። የኒቅያ ጉባኤ ላይ አሪዮስን አባቶች አውግዟል። ምን ስላለ? ክርስቶስ አምላክ አይደለም፣ አምላክነቱ ከተፈጠረ እሱም ደግሞ ዓለማትን ፈጠረ አለ። ስለዚህ ቅዱስ አትናቴዎስ ይህንን ሐሳቡን በእግዚአብሔር መንፈስ ቅዱስ መታው፣ አሪዮስ ተወገዘ፣ ከቤተ ክርስቲያን ተለየ ማለት ነው። ይሄ የምን ጉባኤ ነው የሚባለው? ኒቅያ ጉባኤ። ቤተ ክርስቲያንን አይችላትም። በቃ ከምን ይሆናል ማለት excommunicate ይደረጋል፣ ከቤተ ክርስቲያን ይወጣል። ድጋሚ
ዓመተ ምህረት
325።
ዓመተ ምህረት ለሚሰሙት፣ ለእኔ አይደለም።
እሺ፣ በ325 ላይ ማለት ነው። ይህንን የመጀመሪያው በ325 ላይ የተደረገው ይሄ ጉባኤ የኒቅያ ጉባኤ ነው። ሁለተኛ ጉባኤ የቁስጥንጥንያ ጉባኤ ይባላል። የቁስጥንጥንያ ጉባኤ ነው። እሱም ደግሞ ብዙ መናፍቃኖች ተነስቷል። ከዛ ውስጥ በዋናነት ግን መቄዶኒዮስ ወይም ደግሞ መቄዶኒዮስ የተባለ መናፍቅ የተነሳበት እርሱም መንፈስ ቅዱስ በ381 ማለት ነው። ዓመተ ምሕረቱ 381 ነው። በዛ ላይ መንፈስ ቅዱስ አምላክ አይደለም ብሎ ተነሳ። ቤተ ክርስቲያን አንዲት አይደለች፣ ከዓለም አቀፋዊት አይደለች። አንድ ላይ ተሰበሰበችና ቤተ ክርስቲያን ይህንን ትምህርት ሐሰት እንደሆነና ልክ እንዳልሆነ አወገዘች፣ ለየች።
ይህም በ381 ላይ ሊቃውንት ሰበሰቡ፣ 200 የሚያህሉ ሊቃውንት ተሰብስበው አወገዙት። ሶስተኛ ላይ ደግሞ የምን ጉባኤ ነው? ኤፌሶን ጉባኤ ነው። እዚህ ላይ የሚታወቀው ታላቁ አባታችን ማን ነው? ቅዱስ ቄርሎስ ነው። ቅዱስ ቄርሎስ በእጅጉ የታወቀበት እንግዲህ ሚያፊሲስ የሚለውን የእኛ ትምህርትን የነገረ ክርስቶስን በ431 ላይ ማለት ነው። 431 ላይ እንግዲህ ቅዱስ ቄርሎስ ማንን አወገዘ? ንስጥሮስን አወገዘ። ክርስቶስ ሁለት ባህሪ ሁለት አካል ብሎ ያመነውን የከፈለውን ያንን ምን ተደረገ ማለት ነው? ተወገዘ። በማን? በቤተ ክርስቲያን። አሁን ቅዱስ ቄርሎስ በነገራችን ላይ እዚህ ላይ ቅዱስ ቄርሎስ ትምህርቱና ትክክለኛውን ያለውን የነበረውን አሳይ እንጂ ብቻውን አውጋዥ አይደለም። ብቻውን አውጋዥ አይደለም። ብቻውን አላወገዘም። ታዲያ ማን ነው ያወገዘ? ቤተ ክርስቲያን አንዲት ስለሆነች አንድ ላይ ተሰብስባ ምንን አወገዘች? ንስጥሮስን አወገዘች፣ ትምህርቱንም አወገዘች። ስለዚህ ኒቂያ በ325፣ ኤፌሶን በ381፣ ቁስጥንጥንያ በ381፣ ኤፌሶን በ431 ላይ ይሄ ጉባኤ ተካሂዷል ማለት ነው። እነዚህ ሶስቱ ጉባኤያት ዓለም አቀፋዊቷ ቤተ ክርስቲያን የምትቀበለው እና በቤተ ካቶሊክ የተባለችው ቤተ ክርስቲያን እቺ ናት። ካቶሊክ ማለት የሁሉም ዓለም አቀፋዊቷ ቤተ ክርስቲያን እውነት አለ። በዛች እውነት ነው ኢራኔስም ቅዱስ ኢራኔስ ይህንን በዓለም አቀፋዊቷ ቤተ ክርስቲያን ውስጥ ምን አለ? እውነት አለ። ከዚች ዓለም አቀፋዊት ቤተ ክርስቲያን ውጪ የትም እውነት የለም። ስለዚህ እሷ የወሰነችውን እኛ አሜን ብለን ሶስቱን ጉባኤ እንቀበላለን። ከዛ በኋላ የመጡትን ጉባኤ ግን አንቀበልም። እዛ ሚያፊሲስ ትምህርታችን ይዘን ከመጀመሪያዊቷ ቤተ ክርስቲያን ጋር በአንድነት ጸንተናል፣ ቆመናል። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን መኩዬ። ዜማውን ግን እንደው አንድ revise ሳላረግላቸው የሆነ ዜማ በልልን እስቲ።
ፈኑ ልበል።
አዎ ደስ ያለ።
ፈኑ ጸጋ መንፈስ ቅዱስ ላዕለነ፣ መንፈስ ቅዱስ በእኛ ላይ ይውረድ፣ በእኛ ላይ መንፈስ ቅዱስን ጸጋ ላክልን ማለት ነው። በዚህ ሊጨርስ፣ እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን መኩዬ። እግዚአብሔር አምላክ ረዥም እድሜና ጤና የምታገለግልበት እድሜና ጤና ይስጥህ። በጣም ደስ ይላል። ድምፅም አንተ እንደዚህ መረዋ መሆኑን አላቅ ነበር። እስቲ ቅዳሴ ላይ ትፈተሻለህ። የምታስቀደስበት ቤተክርስቲያን የምቀደስበት ቤተክርስቲያን መተን አንድ ቀን እንፈትሻለን።
በደንብ አንድ ላይ።
Okay፣ በጣም ጥሩ። Maybe መኩ ድንገት በደንብ አድርጎ ነው ያብራራው። መሀል ላይ ድንገት ትንሽ ፈጥኖ ከሆነ በአጭሩ revise ላድርግላችሁ። ዓመተ ምሕረቱን ማን ተወገዘ የሚለውን ነገር በደንብ ስሙ፣ ጉባኤያት ላይ ማለት ነው። ነገረ ቤተክርስቲያንን ስለሆነ እየተማማርን ያለ ነው ከቅድም ጀምሮ። ቤተክርስቲያን ማናት፣ ምን ማለታችን ነው? ቤተክርስቲያን አትሳሳትም ስንል፣ ኩላዊት ናት ስንል ከምን አንጻር ነው? ብዙ ነገሮችን ብዙ ሀሳቦችን ስናነሳ ነበር። አትጠፋም ስንል ከምን አንጻር ነው የሚሉ ነገሮችን ስናነሳ ነበር እና ሶስት ጉባኤያት አሉ። እኛ Oriental ቤተክርስቲያን Oriental ኦርቶዶክስ እንደመሆናችን ሶስት ጉባኤያትን እንቀበላለን። Okay፣ እንደምታውቁት አንደኛ ኒቂያ ጉባኤ፣ okay፣ ዓለም አቀፋዊ ጉባኤ ነው። አሁን ecumenical council ነው እያወራን ያለነው፣ local ጉባኤዎችን አይደለም። አንደኛ የኒቂያ ጉባኤ በ325 ዓመተ ምህረት፣ በደንብ ስሙ። Okay፣ በ320፣ ሃይማኖታችንን ማወቅ ግዴታ ስላለብን በ325 ዓመተ ምህረት ነው የተካሄደው። ኒቂያ ጉባኤ ይባላል። Okay፣ የተወገዘው ማን ነው? አርዮስ። የተወገዘው ማን ነው? አርዮስ። ምን ብሎ ምን ስላለን የተወገዘው? በዋናነት ወልድ ፍጡር ነው፣ አብ ወልድን ፈጠረ የሚል ትምህርት ስላስተማረ፣ ወልድ ምንድን ነው? ፍጡር ነው የሚል ትምህርት ስላስተማረ በ325 ዓመተ ምህረት በኒቂያ በተደረገው ጉባኤ አርዮስ ተወገዘ። በማ ፊት ለፊት ተቀምጦ of course የተሟገተው okay ቅዱስ አትናቴዎስ ቢሆንም ያኔ ዲያቆን ነበረ እንደምታውቁት። ግን አውጋዡ ማን ነው? ቤተክርስቲያን ናት ያወገዘችው፣ ኩላዊቷ ዓለም አቀፋዊቷ ቤተክርስቲያን። Okay፣ consensus patrum የሚባል ነገር አለ። እሱን ሌላ ጊዜ በሰፊ የምንሄድበታል። ሁለተኛ ጉባኤ የምንቀበለው ሁለተኛ ጉባኤ፣ okay፣ ሁለተኛ ጉባኤ የምንቀበለው በ381 ዓመተ ምህረት የተደረገ ጉባኤ። ጉባኤው ምን ይባላል? Council of Constantinople ወይም ደግሞ ጉባኤ ቁስጥንጢንያ። ጉባኤ ቁስጥንጢንያ በ381 ዓመተ ምህረት ነው። የተለያዩ ምንፍቅናዎች ተመጥተዋል። ዲያቆን መኳንንት ቅድም እንደተናገረው ለምሳሌ semi Arianism የሚባል አይነት ትምህርት መጥቶ ነበር። ክርስቶስ አምላክ ነው፣ ነገር ግን እንደ አብ አይነት አምላክ አይደለም የሚል አይነት ትምህርት የሚያስተምሩ መናፍቃንም ነበሩ። በዋናነት ግን እንደተባለው መቅዶኒዎስ ወይ ደግሞ መንፈስ ቅዱስ አምላክ አይደለም፣ መንፈስ ቅዱስ ከአብና ከወልድ ጋር እኩል አይደለም የሚል ትምህርት ያስተማረ፣ okay፣ እና የእሱን ትምህርት የሚከተሉ መናፍቃን የተወገዙበት በ381 ዓመተ ምህረት፣ okay። ሶስተኛ የምንቀበለው ዓለም አቀፋዊ ጉባኤ ወይ ደግሞ ecumenical council፣ ቅድም ዲያቆን መኳንንት እንደነገረን Council of ምን Ephesus ወይ ደግሞ የኤፌሶን ጉባኤ። የኤፌሶን ጉባኤ በ400፣ ይቅርታ፣ በ431 ዓመተ ምህረት የተካሄደ ነው። በ431 ዓመተ ምህረት ላይ ደግሞ ምንድነው ምንፍቅናው ምን ነበር? የንስጥሮስ ድንግል ማርያም ወላዲተ አምላክ አትባልም። ከምን ተነስቶ ነው ድንግል ማርያም ወላዲተ አምላክ አትባልም ያለው? ክርስቶስን two person አድርጎት። ክርስቶስን ምን አደረገው? ሁለት አካል ወይ ደግሞ ሁለት ማንነት፣ two person አደረገው። Okay፣ አንዴ የእግዚአብሔር ልጅ ይሆናል፣ አንዴ የእመቤታችን ልጅ ይሆናል፣ አንዴ የአብ ልጅ ይሆናል፣ አንዴ የእመቤታችን ልጅ፣ ሁለት person አደረገው። ሁለት የተለያዩ አካላት ስላደረጋቸው ማለት ነው። Okay፣ እና እዚህ ጉባኤ ላይ ደግሞ ትልቅ ሚና የተጫወተው ማን ነው? ቅዱስ ቄርሎስ። የየትኛው? የአሌክሳንድሪያው። ሁለት ቅዱስ ቄርሎሶች እንዳሉ ታውቃላችሁ። የኢየሩሳሌሙ አለ፣ የአሌክሳንድሪያው አለ። የአሌክሳንድሪያው ቅዱስ ቄርሎስ። እነዚህ ሶስት ጉባኤዎችን ቤተክርስቲያናችን ትቀበላለች። ያስተላለፈቻቸው ውሳኔዎች አሉ። በዋናነት እመቤታችን ወላዲተ አምላክ ናት የሚለው ትምህርት፣ okay፣ ዶግማ እንደሆነ officially state የተደረገው በ Council of Ephesus ነው ወይ ደግሞ በኤፌሶን ጉባኤ። Okay፣ አንዳንድ ሰዎች comment ላይ ሲጽፉ እያየው ነበረ። ስለ ቀልኬዶን ጉባኤ የተወሰነ ነገር ብትሉን ተብሏል። ያው ቀልኬዶን ጉባኤ ራሱን ችሎ አንድ live session ይፈልጋል። አንድ live session ራሱን ችሎ ይፈልጋል እና ዛሬ አጠር ባለ መልኩ በጣም ጥሩ እውቀት እንዳገኛችሁ አንጠራጠርም። እግዚአብሔር በሚያውቀው በጣም ደስ ደስ የሚሉ ሀሳቦች ተነስተዋል። ደስ ደስ የሚሉ ትምህርቶች እንትን ብሏል። የጉባኤያትንም ነገር by the way በሰፊ እንሄድበታለን። ከዚህ በፊት አንድ ሁለቴ ሄደንበት ነበረ። በተለይ በተለይ ኒቂያ ጉባኤ ላይ የተወሰኑ ውሳኔዎችን ቀኖናዎችን ጨምሮ በሰፊው ደስ የሚል ትምህርት ተማምረን ነበር። እሱንም ነገር መልሰን እንገባበታለን። ቲክቶክ ሁሌ አዳዲስ ሰዎችን ስለሚያመጣ መስማት ስላለባቸው፣ okay፣ እንደዛ እናደርጋለን። ዛሬ እንግዲህ በጣም ደስ የሚል ትምህርት ተማምረናል። ምን የሚል ትምህርት? ደስ የሚል ትምህርት ተማምረናል። ወንድሞቻችን እዚህ ጋር guest ላይ የተቀመጡት እንግዲህ ዲያቆን መኳንንት አለ ከነ ግርማ ሞገሱ፣ ዲያቆን ናታኒም አለ፣ ዮሐዴ፣ ዮኒ ፓፓ፣ አንትሽ፣ ሁላችሁም እግዚአብሔር አምላክ ያክብርልን፣ ቃለ ሕይወት ያሰማልን። አሁን መዝሙራችንን እንሰማና አንድ ሁለት መዝሙር ሰምተን ከዛ በኋላ በጸሎት አሳርገን የዛሬውን live session የምንቋጭ ይሆናል። እስቲ መዝሙር ለመክፈት የጓጓ ሰው ዮኒ ልከፍት ነው መኩ?
ስማኝ ጋዲ እንትን
ወይ ወይ
ጠቅሳችሁታል እንዴ? ወይ አምልጦኝ ነው። የሁለተኛ ጉባኤ እንትን ካልሆነ ጥያቄ ጠይቀናቸው ቢመልሱ hero of ወይም ደግሞ ይሄ የቤተ ክርስቲያናቸው ምንፍቅናው ተነስቷል ኮንስታንቲኖፕል ላይ።
የትኛው? Okay፣ ቅድም ላነሳው ብዬ ለምን እንደተውኩት እሺ ይቻላል፣ ጠይቅ።
እስኪ
መመለስ የቻለ ሰው ካለ።
መልሱ እስኪ። ማን ነበረ የነበረው የቤተ ክርስቲያን ማለት በውይይቱ በ debate ኡ refute ሲያደርግ የነበረው የቤተ ክርስቲያናችን አባት ማለት ነው።
ቆስጠንጢንያ ጉባኤ።
ያው የኒቅያ ተነግሯል፣ አትናቴዎስ፣ እለእስክንድሮስ ደግሞ በጳጳስ፣ ኤፌሰስ ደግሞ Cyril of Alexandria ወይም ደግሞ የአሌክሳንድሪያው ሲሪል ነበረ። በቆስጥንጥኔስ?
ጥያቄው በቁስጥንጢንያ ቤተክርስቲያንን ወክሎ ምንፍቅናን defend ያደረገ፣ አሁን አትናቴዎስ እንዳልነው ለኒቂያ፣ ቄርሎስ ደግሞ ለኤፌሶን እንዳልነው ቁስጥንጢንያ ላይ ቤተክርስቲያንን ወክሎ መናፍቃንን defend ያደረገ ጉባኤው እንዳለ ሆኖ ከጉባኤው መካከል ማለት ነው። እሺ፣ comment ላይ እስቲ ብዙ የስህተት መልሶችን እያየው ነው። እሺ፣ ችግር የለም ሞክሩ። By the way ይሄ ምንም ይሄ ሞክሩ፣ እንማራለን። እሺ፣ መልሶችን እያየ ነው።
እያየው ነው፣ እያየው ነው።
ሸልማቸው እንግዲህ።
Okay። እሺ፣ አጠራጠሩት። አንድ ወንድማችን ሲመልስ ነበርና የሆነ ሰዓት አጠራጠሩ መሰለኝ። Yeah። ኧረ አባ ጊዮርጊስ ዘጋስጫ የሚል አለ። እየቀለድክ መሆን አለበት ወንድማችን።
Normal፣ ያጋጥማል፣ ያጋጥማል።
Okay፣ መሞከሩ አዎ ጥሩ ነው። አይ አንዳንዱ እየቀለደ ምናምን ከሆነ ብዬ ነው። አንዳንዱ የሚያለቅጥ አለና እንደዛ ብዬ አላስብም። እየሞከርክ ከሆነ ግን በጣም ጥሩ ነው። Okay፣ ኢግናሽስ ባሲሊዮስ፣ okay፣ ቃለ ሕይወት ያሰማልን ሁላችሁ። አብሮ የሚባለው ወንድማችን ለመጀመሪያ እሱ ነው I think የመለሰ እ እ እ ምን አልከኝ?
አፖሎናሪየስ የሚልም አለ።
ኧረ ተው ተው ተው።
አቡሊናሪየስ ምናምን።
አፖሎናሪየስ።
መኩ ተው፣ መኩ ተው ተው።
እሺ፣ አይ መሞከር ጥሩ ነው።
እሺ ቀጥል።
ደግሞ የሚሞክሩትን እንትን እንዳንላቸው።
ሞክር ምንም
አዎ፣ actually ወደ አራት ምናምን አባቶች defend አድርጓል። ግን በዚህ ጉባኤ በጣም የሚታወቀው አስቀድሞ Gregory of Nazianzus፣ አስቀድሞ ይሄ Timothy of Alexandria ዘግይቶ ነበር የደረሰው እና እሱ እስኪመጣ ድረስ Gregory of Nazianzus ነበረ defend ያደረገው። Then Timothy the Second ወይም ደግሞ ጢሞቴዎስ of Alexandria ደግሞ የዛ defender ተደርጎ ይታመናል። እና ምን እንድታዩ መሰላችሁ የፈለግኩት አሌክሳንድሪያ ምን ያክል ይሄ defend heresy defend በማድረግ ምን ያክል በጣም ጠንካሮች እንደሆኑ ምናምን እንድትመለከቱ ነው። ጢሞቴዎስ of Alexandria፣ አትናቴዎስ of Alexandria እና Cyril of Alexandria በጣም ትላልቅ heresy ዎች የተነሱት እነሱ ናቸው። እና ሁሉም ማለት ይቻላል ደግሞ በጣም best የሚባሉ defenders ከየት ከየት ነው የሚመጡት? School of Alexandria ነው። እና ያንንም በደንብ እንድትይዙ ነው። ጢሞቴዎስ እና Gregory of Nazianzus ማለት ነው። ዘእንዚናዙ።
ሁለቱም ግሪጎሪ።
ክፈቱ መዝሙር አሁን።
አዎ። ቅዱስ ጎርጎሪዮስ ዘኑሲስም by the way ትልቅ እንትን አለው የዋዴ።
Yeah።
Yeah፣ ዘኑሲስም እነዚህ Cappadocian Fathers እንኳን እነሱ ያልገቡበት እንትን የለም። እና ቃሉ ያሰማልን የዋዴ ለሀሳቡ። ናቲም ወዲያው ማይኳን ሆና አደረገችና አረ ጎርጎሪዮስ ዘኑሲስም እኮ አባታችንን የዋዴ ዘለልከው። የዋዴ የሚወደው ነው ያስቀደመው። እንግዲህ ምንም ማድረግ አይቻልም። እሺ፣ ለማንኛውም
አይ እንትን ያሉት ብዬ ነው እንጂ ሶስቱ አባቶችማ በ heretic እንትናቸው እኮ በጣም የታወቁ ናቸው። ጉባኤው ላይ more participate አደረጉ የሚባሉት አባቶች ነው አሁን የጠቀስኩት እንጂ ኮንስታንቲኖፕል ላይ participate ያደረጉት የሚባሉት ወደ ሜሊቶስ of Antioch ም እኮ አለ፣ እነ ኔክታሪየስ ምናምን የሚባሉም አሉ፣ የቆስጠንጢንያው ማለት ነው። በመመለስ ደረጃ እዛ ጉባኤ ላይ ማለት ነው።
አይ ጎርጎሪዮስ ዘኑሲስም by the way ትልቅ ሚና ነበረው ጉባኤው ላይ። እስቲ anyways ችግር የለውም እሱ። እሺ።
በዋናነት ከሚባሉት ዘንዚናዙ፣ ዘኑሲስ እና ቲሞቲ እና እነ Cyril of Jerusalem ም አለ። በዋናነት የኮንስታንቲኖፕል Fathers በሚባሉ ልክ በእንትን ላይ patristic study ላይ እነዚህ ናቸው mention የሚደረጉት።
እናመሰግናለን እናንተ ሰዎች። እሺ፣ ስለዚህ አሁን ወደ መዝሙራችን መኩ መዝሙር ልጋብዘን ፈልጋል መሰለኝ፣ ጓጉተሃል ትላለህ። እሺ፣ አንድ ሁለት መዝሙር እንሰማለን ዛሬ። ያው ቅዱስ ሚካኤል ስለሆነ አንድ ሁለተኛው መዝሙር የቅዱስ ሚካኤል እናደርገዋለን ማሳረጊያው።
እሺ፣ ስለዚህ እሺ።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለሁ በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። ተለዋወጠ ወይኑ በመዝሙር ሳወድሰው የእጄን ሰንሰለት የፈታ ብዙ ነው ስራው የጌታ። ከቤቴ ግባ መምህሩ እፈወሳለሁ በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት እዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። አይቻለው እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ መምህሩ እፈወሳለሁ በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት እዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት እዘምራለሁ ለእግዚአብሔር በሞገስ ካጌጥኩበት።
እሺ።
እግዚአብሔር ያክብርልን።
ዝማሬ መላእክት ያሰማልን። የቅዱስ ሚካኤልና አንድ በቃ እዛው በተቀመጥክበት እንትን የሚለውን ከፈትልን እስቲ። እኔ በጣም ወደው መዝሙር ይበራል በክንፉ ይበራል። Okay፣ ለካስ መዝሙር ላይ ጸጋ የመዝሙር ጸጋ ወደዛ እኔ ወደዚህ የተለያየ አቅጣጫ ላይ ያለ ሰዎች ነን እና ይብራብኝ ስሜታዊ ሆኜ ልዘምር ነበረ ትላለህ። እሺ።
ጋዶ።
ይበራሉ በክንፉ።
ምን
Okay፣ የቴዎድሮስ ነው።
እሺ።
ወይ ናት።
እናቱ።
አይ ነው፣ ቅድም ስንናገር ወደ ሁለት ልጆች ምናምን mention አድርገው የጠየቁት ጥያቄ አለና ዝም ብዬ መልሻት ብቻ ማለት አብራርቼ ሳይሆን መልሻት ብቻ ለማለፍ ያህል ነው፣ ልወጣ ስለሆነ ማለት ነው። ልክ Infallible ምናምን ስንል፣ አይ infallible ስንል council ኦቹን infallible ስንል ትንሽ ግራ ስለተጋቡ ነገር ነው መሰለኝ I think።
ምንድን ነው?
እና council ኦቹ universal ቤተክርስቲያን ወይ ደግሞ ecumenical የሆነው council infallible ነው አይሳሳትም ስንል local ሲኖዶች ይሳሳታሉ ማለት ሊሳሳቱ ይችላሉ ነው። ያ ማለት አንደኛው ማሳያ ምንድነው? ካልሲደን ነው። የካልሲደን ሲኖድ ራሱ ሲኖዱ ተወግዟል። ሲኖዱ ራሱ ስለተሳሳተ ማለት ነው። ምንም እንደዚህ አይነት local universal ያልሆነ ወይ ደግሞ ሙሉ ዓለም አቀፋዊት ቤተክርስቲያን ያላረገችው ጉባኤ እንደ ካልሲደን ወይ ደግሞ ኬልቄዶን እንደምንለው አይነት ሲኖድ እንደዚህ አይነት ተሳስቶ ስላየን ያን መለየት አለብን ነው። Thank you።
ጸሎት ሳይደረግ እንድትወጣ አይፈቀድልህም። By the way አርፈህ ተቀመጥ። ዲያቆን ምናምን ብለህ እዚህ ስልጣንን ተጠቅመህ ላጥ ብለህ መውጣት የሚባል ነገር የለም። ልወጣ ነው ይለኛል እንዴ? ቁጭ በል። ጸሎት ሳይደረግ ወዴትም። ከአሁን በኋላ እዚህ ቤት በስርዓት ነው ሁሉ ነገር የሚደረገው። እሺ መኩ፣ ወደ መዝሙሩ እንሂድ አሁን። ናቲ ምንም ስልክ አልተደወለልህም። አሁን ወደ ውጭ አትውጣ። Profile ን blur እንዳታደርግ። እኔ እናንተ እንተዋወቃለን። ምንም አሸውደኝም እኔ። እሺ፣ ቀጥል መኩዬ።
ናቱ አለ።
እንዴ ወዶ ይኖራል።
የቴዲና አለ በክንፉ ምልጃው ፈጣን አምላክ ስም አለበት ስሙ ሚካኤል።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገው መልአክ ዛሬም ከኔ ጋር ነው። ያሳደገው መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው።
ያሳደገኝ መልአክ ዛሬም ከኔ ጋር ነው። መልአክ ዛሬም ከኔ ጋር ነው። ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ፣ ያሳደገኝ መልአክ ዛሬም ከኔ ጋር ነው። በፊቱ ቀደመ ደመናን ዘርግቶ እንዳልደናቀፍ
ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል
በቃ ሚካኤል ደገፈ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
እናቴ
እቅፍ ገብቼ መቅደሱ
ልዑል
ዛሬ አድሮኝ በመንፈሱ
የሕይወቴን ሰልፎች አለፍኩ ከእርሱ ጋር ተጽፏል በልቤ የሚካኤል ስራ ይበራል በክንፉ።